አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ። ስደተኛዋ የአምላክ እናት ይህ ዓለም ለእርሷ ቤት ገባት። ዓለም በምንዋ ታስተናግዳት የፍቅር ምንጯ ተሟጦባት እነ ቆቲባን እየላከች የአምላክን እናት ተሳደበች። እነ ሄሮድስን እየላከች ሕፃኑን ልትገድል አሳደደች። አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ። ስደተኛዋ የአምላክ እናት ይህ ዓለም ለእርሷ መች ተገባት። የክብርን ጌታ ተሸክማ ውርደት ለበሰች እንደ ሸማ፣ የሀብቱን ጌታ በጀርባ አዝላ ሰው ተዘከራት ተቸግራ። አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ። ስደተኛዋ የአምላክ እናት ይህ ዓለም ለእርሷ መች ተገባት። በቃሉ ትእዛዝ ምድርን ሰርቶ ተንከራተተ ማደሪያቱ። ጌታ ሲወለድ የምስራች በረት ሰጠችው ዓለም ታቃች። አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ። ስደተኛዋ የአምላክ እናት ይህ ዓለም ለእርሷ መች ተገባት። ግና መላእክት በሰማያት ሃሌሉያ አሉ በፍርሃት። ወልድን በአብ ቀኝ ከላይ አይተው ደግሞ በምድር ከድንግል ክንድ ከላይም ሳይጎድል ተመልክተው፣ ከላይም ሳይጎድል ተመልክተው። አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ። ስደተኛዋ የአምላክ እናት ይህ ዓለም ለእርሷ መች ተገባት። ዓለም በምንዋ ታስተናግዳት የፍቅር ምንጯ ተሟጦባት እነ ኮቲባን እየላከች የአምላክን እናት ተሳደበች። እነ ሄሮድስን እየላከች ሕፃኑን ልትገድል አሳደደች። አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ። ስደተኛዋ የአምላክ እናት ይህ ዓለም ለእርሷ መች ተገባት። በቃሉ ትእዛዝ ምድርን ሰርቶ ተንከራተተ ማደሪያቱ። ጌታ ሲወለድ የምስራች በረት ሰጠችው ዓለም ታቃች። አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ። ስደተኛዋ የአምላክ እናት ይህ ዓለም ለእርሷ መች ተገባ። አዝላ ወረደች ወደ ግብፅ፣ አዝላ ወረደች ወደ ግብፅ። ስደተኛዋ የአምላክ እናት ይህ ዓለም ለእርሷ መች ተገባት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከዘሯ የቀሩትን ሊዋጋ ሄደ። ራእየ ዮሐንስ ምዕራፍ 12 ቁጥር 17። የተከበራችሁ አይንተ እግዚአብሔር ካህናት፣ መምህራነ ወንጌል፣ ሰባኪያን፣ ወንድሞች ዲያቆናት፣ ዘማሪያን ወዘማሪያት፣ በዚህ ሰዓት የቤተ ክርስቲያንን የበረከት እጆች መዘርጋትና የትድግናዋን ድምፅ ለመስማት ገስግሳችሁ በመቅደሱ የተገኛችሁ ኦርቶዶክሳውያን ክርስቲያኖች፣ ምዕመናን ወምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? ለባሕርዩ ሽረት ለመንግስቱ እልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን ሞታችንን ሞቶ ሕይወትን የሰጠን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኔ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድህነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የሕይወታችን ጣዕም፣ የኑሯችን ዋስትና፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት፣ ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። በዚህች ዕለት መታሰቢያ የሚደረግላቸው ጻድቁ አባታችን አቡነ ተክለ ሃይማኖት በረከታቸው ይደርብን። ወተማ ውእቱ አርዌ ለይእቲ ብእሲት ወሆረ ይጽብኦሙ ለእለ ተረፉ ውሉደ ለእለ ያዕቅቡ ትእዛዘ እግዚአብሔር ወይሄልዉ በጽድቁ ለኢየሱስ ክርስቶስ። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ። ራእየ ዮሐንስ ምዕራፍ 12 ቁጥር 17። አሁን ያለንበት ዘመን የመጨረሻው ዘመን ነው። ራእየ ዮሐንስ ምዕራፍ 12 እስከ ምዕራፍ 14 ያለው ክፍል የሰይጣንን አሰራርና ተግዳሮት በቤተ ክርስቲያን ላይ የሚያመጣውን ዘመቻ አበክሮ የሚያሳይና የሚተርክ ነው። መጨረሻው ዘመን ላይ ነው ያለነው። በክርስትና ሃይማኖት ውስጥ የጸኑትና ብልጭልጩ ዓለም ያልሳባቸው ብዙ አማራጮችን ረግጠው ያለፉት የሚጸድቁበት ነው። የክርስትና ሃይማኖት ኪዳኑ ጽኑ፣ ተልእኮ ከባድ፣ ጉዞው ረጅምና በብዙ መልኩ ፈተና ያለበት ስለሆነ በዝንጋታ የሚመለከቱትና ያለ ትጥቅ የሚሰለፉበት አይደለም። ትጥቅ የሚያስፈልግበት ዘመን ነው። ጦርነቱ ያየለበት፣ የሰይጣን አሰራር ጎልቶ የታየበት ዘመን ላይ ነው ያለነው። ከበራችን ስንወጣ የዲያብሎስ ለመሆን አማራጮች ብዙ ናቸው። የእግዚአብሔር ለመሆን ምርጫው አንድ ነው፣ እሱም ክርስትና ነው። ማዕተብን መጠበቅ ነው። የዲያብሎስ ለመሆን ግን ሰይጣን በየፊርማታው ያስቀመጣቸውን የኃጢአት ራሶች መከተል ነው፣ መስራት ነው። እኩያት ፍትወታትን መፈጸም ነው፣ መተግበር፣ መሸነፍ ነው። ለሥጋ ፈቃድ መሸነፍ። ክርስትና ግን ይህ አይደለም። ለምቾትና ለፈቃደ ሥጋ የተጣለ ለመንፈሳዊ አገልግሎትና ለክብር ተልእኮ የተሰጠ መንፈሳዊ ሰብዕናን ይዘን የምንቆምበት ነው ክርስትና። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃና ጦር ሁሉ ልበሱ። መጋደላችን ከሥጋና ደም ጋር አይደለምና፣ ከዚህ ዓለም ሰራዊት ጋር አይደለምና፣ ከዚህ ከምድራዊ ኃይል ጋር አይደለምና፣ ከክፋት መንፈሳውያን ሰራዊቶች ጋር ስለሆነ ይላል። መብራታችሁ የበራ ወገባችሁ የታጠቀ ይሁን። ለሰላም ወንጌል ተዘጋጅታችሁ እግሮቻችሁ ተጫምታችሁ ቁሙ። ወንጌልም ጫማችሁ፣ ክርስትናን ሸማ አድርጋችሁ ለብሳችሁ ቁሙ። ያን ጊዜ የኃጢአት ብርድ ይመለሳል፣ የኃጢአት ውርጭ አይመታችሁም፣ የዲያብሎስም ቀስት አይወጋችሁም ይላል። ስለዚህ ትጥቅ የሚያስፈልግበት ዘመን ነው ማለት ነው። ጠንክረን የምንቆምበት ዘመን ነው። የመጨረሻው ዘመን ስለሆነ፣ የፈተና ዘመን ስለሆነ ሰዎች እንደራሳቸው ሐሳብ በመሄድ ክርስትናን በእነሱ ስሜት ለክተው የሚያሰምሩበት ዘመን ላይ ነው ያለነው። የዚህ የዓለም ነገስታት የዓለምን ከንቱነት ስለሚከተሉ ቅዱሳት መጻሕፍትን በራሳቸው ልክ አሰርተው የሚያሳትሙበት ዘመን ላይ ነው የደረስነው። እግዚአብሔር ይሰውረን። ስለዚህ የመጨረሻው ዘመን ነው። ጴጥሮስ እንደዚህ ይለናል።
ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 3 በመጨረሻው ዘመን ሰዎች እንደ ራሳቸው ምኞት የሚመላለሱ ዘባቾች ይሆናሉ፣ ይህንን አስቀድማችሁ እወቁና ታጠቁ ይላል። አዎ የመጨረሻው ዘመን የመዘበት ዘመን ነው። በቅዱሳት መጻሕፍት ላይ መዘበት፣ መጻሕፍትን መቆነጻጸል፣ ቅድስት ቤተ ክርስቲያንን መተቸት፣ ቅዱሳንን መሳደብ፣ እግዚአብሔር ያከበራቸውን ማዋረድ የመጨረሻው ዘመን ምልክት ነው። ይሄ ደግሞ በየቤታችን በየጎረቤቶቻችን የራሳችን ሰዎች ሲያደርጉት የምናየው ነው። ለዚህ ነው ጴጥሮስ ዘባቾች እንደሚመጡ አስቀድማችሁ ይህንን እወቁ አለ። ስለዚህ ጊዜው ጽናት የሚጠይቅ ነው፣ ውጊያ ያለበት ነው። ለዚህ ነው ራዕየ ዮሐንስ ምዕራፍ 12 ቁጥር 17 ላይ ከዘሯ የቀረውን ዘንዶ ሊዋጋ ሄደ የሚለውን የመረጥ ነው። ዘሯ የተባልነው እኛ ነን። የቤተ ክርስቲያን ልጆች እኛ ነን። የመስቀል ስር ስጦታዎች እኛ ነን። እግዚአብሔር አንድ ልጁን ለሞት አሳልፎ እስከ መስጠት ድረስ እኛን የወደደን ከሴቲቱ ዘር የተረፍነው እኛ ነን። ስለዚህ ውጊያ አለብን ማለት ነው። ጽናት የሚጠይቅ መንፈሳዊ ተጋድሎ ሊኖረን ያስፈልጋል። ክርስቲያን ሆነን መገኘታችን እድለኞች ብንሆንም ሌላ ኃላፊነት አለብን ማለት ነው። እኛ የቅዱሳን አባቶቻችን ልጆች ነን። ከደጋጎቹ ክርስቲያኖች ነው የተወለድነው። ይህን ትምህርት ስንማረው እድለኞች እንሆናለን። ዝም ብለን ካለፍነው ግን ሰልፉን መቆጣጠር ስለማንችል እንሸነፋለን። ስንሸነፍ ደግሞ መናውን እናጣለን። ክርስትና ትግል ነው። ታግሎ ግን ማሸነፍ ነው። ማሸነፊያው መሳሪያ ወይንም ቁልፉ ጽናት ነው። ድል ለነሳው ከተሰወረ መና እሰጠዋለሁ ይላል እግዚአብሔር። ከስውሩ መና ለሁላችንም ይስጠን ወገኖች። ስለዚህ ክርስትና ፈተናን መቋቋም ነው። ቅንጦት ቀርቦ ሳለ እምቢ ማለት፣ ምናኔን መምረጥ። ዛሬ የምናስባቸው ጻድቁ አቡነ ተክለ ሃይማኖት መንፈሳዊ ተጋድሏቸውን በገዳም ያደረጉት የሚበላ ጠፍቶ የሚለበስ ጠፍቶ ኑሯቸው ሳይስተካከል ቀርቶ አይደለም። ከመልካሙ ኑሮ ይልቅ ለክርስቶስ መሰጠትን ገንዘብ አድርገዋልና ከዘመን ዘመናት በኋላ አቡነ ተክለ ሃይማኖት ዛሬም ከኛ ጋር አሉ በጸበላቸው። ስማቸው ለዘላለም የተመሰገነ ይሁን። ስለዚህ የዘመን ቅንጦት ቀርቦ ሳለ አይሆንም ብለን አልፈን ለክርስትናው መሄድ፣ የተትረፈረፈ መና እያለ መጾም፣ የተትረፈረፈ ፋሽን እያለ ክርስቲያናዊ አለባበስን መጠቀም፣ ብዙ ዳንኪራ ቤቶች እያሉ አንዲቷን ቤተክርስቲያን መከተል፣ ብዙ የሞት መንገዶች እያሉ አንዱን የህይወት መንገድ መመልከት። አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ መንገድና እውነት ሕይወት እኔ ነኝ። ያለ መንገድ መድረሻ የለም። ያለ እውነት መታመን አይቻልም። ያለ ሕይወት ህልውና የለም። ክርስቶስ ወደ አብ የምንደርስበት መንገዳችን፣ ወደ ሰማይ የምንገባበት መንገዳችን እኔ ነኝ አለ። አባቱን የምናገኝበት መንገድ ክርስቶስ ነው። አምላክነቱን ወልደ አብ ወልደ ማርያም መሆኑን ስናምን አባቱን እናያለን። መንፈስ ቅዱስ የባህሪ ሕይወቱን እናያለን። የእርሱ ልጆች እንሆናለን። እናቱ ትባርከናለች። ክብርና ምስጋና ለስሙ ይሁን አምላካችን። ስለዚህ ይህንን ለማግኘት ፈተናውን መሻገር ያስፈልጋል። ትግሉን ማለፍ ያስፈልጋል። ክርስትና የጸና ኪዳን ያለው ሕይወት ነው። ኪዳኑ ጽኑ ነው። ጉዞው ረጅም ነው። እስከ ሰማይ ነው። እስከ መንግሥተ ሰማያት፣ እስከ ወዲያኛው ሕይወት ነው። ጉዞው ረጅም ነው። በብዙ መልኩ ፈተና ያለበት ነው። አልጋ በአልጋ አይደለም። እስመ በብዙ ጻማ ወድካም ሀለወነ ንባእ ውስተ መንግሥተ እግዚአብሔር ነው። ወደ እግዚአብሔር መንግሥት በብዙ ፈተና እናልፍ ዘንድ ይገባናል ይላል። በብዙ ድካም ሳያሸንፉ መሸለም አይቻልም። ሳይቀድሙ አንደኛ መሆን አይቻልም። የምንሸለምበት ሕይወት ነው። ድል ስናደርግ ድል ለነሳው እሸልመዋለሁ ብሏል። ድል የነሳው ሞት አያጋጥመውም ይላል መጽሐፍ። ስለዚህ ለእግዚአብሔር ቅድሚያ መስጠት፣ ለማይተብ ቅድሚያ መስጠት ነው ክርስትና። ከሞት በኋላ ሕይወት፣ ከመቃብር አጠገብ ትንሣኤ ሙታን እንዳለ ማመን፣ ጉልላቷን ኢየሱስ ክርስቶስ አድርጋ ምሰሶቹን ቅዱሳን ሐዋርያት አድርጋ የምትኖረዋን የምታስተምረዋን ሥጋ ወደሙ ፈትታ የምታጎርሰዋን የሕይወትን መንገድ የምታሳየዋን ቤተ ክርስቲያን መከተል ነው ክርስትና። ክርስትና ዕጣን ዕጣን ወደሚሸተው መቅደስ መግባት ነው። የድህነት የምስራች የሚነገርባትን ቤተ ክርስቲያን መከተል ነው። በእግዚአብሔር አሰራር ማመን ነው። ክርስትና ባገኘነው ልጅነት ውስጥ መኖር ነው። ያንን ለመኖር ዓለምን መካድ ያስፈልጋል። እንደ ጻድቁ አቡነ ተክለ ሃይማኖት ከሚቻለው ከሚታየው ይልቅ የማይታየውን ማየት ነው ክርስትና። ስለ ሙሴ የሚናገር ቃል አለ። ሙሴ በተወለደ ጊዜ ወላጆቹ ያማረ ሕፃን መሆኑን አይተው ሸሸጉት። በእግዚአብሔር ጥበብ የፈርዖን የልጅ ልጅ ሆኖ በቤት አደገ። ነገር ግን ሙሴ ካደገ በኋላ ይላል የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። በምን እምቢ አለ ይላል መጽሐፍ? ንገሩኝ። በምን እምቢ አለ? በእምነት። ቤተ መንግስት ከሚኖረው የቅንጦት ኑሮ ይልቅ በረኸኛ መሆን ፈለገ። ስለ እግዚአብሔር ክብር መሰደድ ይሻላል እግዚአብሔርን ትቶ በቅንጦት ከመኖር። ስለ እግዚአብሔር ክብር ሁሉን ማጣት ይሻላል። የምድሩን ስናጣ የሰማዩ ከኛ ጋር ይሆናል። ስለዚህ ይላል ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን እጅግ የሚገባ ባለጠግነት እንደሆነ አድርጎ ቆጥሮታል። በግብፅ ውስጥ ንጉሥ ሆኖ አልጋ ወራሽ ሆኖ መሪ ሊሆን የሚችል ሰው እምቢ ብሎ በረሃ ገባ። ማንን ስለፈለገ? እግዚአብሔር። የቀረበልንን አማራጭ ትተን ነው ወደ ክርስትናው መግባት ያለብን ማለት ነው። ያሳምረናል ብለን ያሰብነው ከሰዓት በኋላ የሚያጠወልገውን የስጋ ውበት መተው አለብን። የሚረግፈው ውበት ላይ አለመመካት ነው ክርስትና። የሚያልቀው ገንዘብ ላይ አለመመካት ነው ክርስትና። የምንታረዝበትን አይነት ልብስ አለመልበስ ነው ክርስትና። ክርስትና መንፈሳዊውን ጸጋ ተጎናጽፎ መኖር ነው እና አቡነ ተክለ ሃይማኖት ገዳም የገቡት ለዚህ ነው። ያለ ምግብና ያለ ውሃ በገዳማት ውስጥ ዘግተው የኖሩት ለዚህ ነው። ድምፅ አራዊቱን ግርማ ሌሊቱን ሳይፈሩ የምናኔውን ተጋድሎ የተጋደሉት፣ ዋሻ ፈልፍለው የኖሩት፣ 29 ዓመት የጸለዩት፣ በጸሎታቸው ሰይጣንን ድል የነሱበት ይሄ ነው። በእግራቸው መሰበር ዲያብሎስ ደስ እንዳይለው እግዚአብሔር 6 የጸጋ ክንፍ ሰጥቶ ክርስትና ትርፋማ እንደሆነ አሳያቸው። ክብርና ምስጋና ለስሙ ይሁን። ስለዚህ ክርስትና ቅድሚያ ለእግዚአብሔር መንግስት መስጠት ነው። እሱ መንግስቶ ወጽድቆ ነው። መንግስቱንና ጽድቁን ፈልጉ ወዝሰ ኩሉ ይትዌሰክ ለክሙ፣ ሌላው እንኳ ይጨመርላቸዋል። መጀመሪያ ለመንግስቱ ቅኑ፣ ለጽድቁ ቅኑ። እየሰማችሁ ነው። መንግስቱን መፈለግ ነው። ወደ ቅዳሴው መገስገስ፣ ወደ ንስሐው መገስገስ፣ መታጠብ፣ ወደ ስጋው ደሙ መገስገስ። ስጋው ደሙ የሚቀበል ክርስቲያን ሰማይ ይታየዋል ተከፍቶ። ህልሞቹ ቅዠት አይሆኑም፣ ራእይ ነው የሚሆነው። የጌታን ስጋና ደም በልቶ የሚቃዥበት ምክንያት የለውም። ዙሪያው በእሳት ጣር ታጥሮ በመላእክት እየተጠበቀ በሰላም ማደር ነው ክርስትና። በሰላም ቦቱ ሰክቦ እነውም እስመ አንተ እግዚኦ በተስፋ ባሕቲትከ አኅደርከኒ። ከቆረብኩ በሰላም እተኛለሁ ወደ መኝታዬ። የአንተን ስጋ በልቼ ደምህን ጠጥቼ ሰይጣን አይሰለጥንብኝም። በንፋስ አውታር ታስሮ በእሳት ይገረፋልና ዲያብሎስ እንዳይቀርባችሁ የክርስቶስ ሁኑ። እግዚአብሔር የራሱ ያደርገን ሁላችንንም። ሉቃስ 12:31 ነው። መንግስቱንና ጽድቁን ፈልጉ ይላል። የእግዚአብሔርን መንግስት ለማግኘት ትዕግስት ያስፈልጋል ማለት ነው። ምን ያስፈልጋል? ምን ያስፈልጋል? ትዕግስት። የሚታገስ ይላል የሚጸና ያሸንፋል። ብፁዕ ብእሲ ዘይትየገሣ ለእኪት እስመ ተመኪሎ ይነስእ አክሊለ ሕይወት ዘአሰፈዎሙ እግዚአብሔር ለእለ ያፈቅርዎ። በፈተና የሚጸና የተባረከ ነው። ከተፈተነም በኋላ ለሚወዱት ተስፋ ስለ እርሱ ያዘጋጀውን የሕይወትን አክሊል ይቀዳጃልና። ድል ለነሳው ከተሰወረ ማለት ነው። እግዚአብሔር ለሚወዱት ያዘጋጀው አክሊል አለ። እግዚአብሔርን ትወዱታላችሁ? አክሊል አለላችሁ። ደስ ይበላችሁ። ለእናንተ የተዘጋጀ አክሊል አለ። እግዚአብሔርን የሚወዱት እንደ ሐሳቡም የሚጠሩ ሁሉ ነገር መልካም ይሆንላቸዋል። አይደለም የሚለው? እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ሰይጣን የሞት መንገድ ሲያሰምር እግዚአብሔር ለሕይወት ያደርገዋል። ሰይጣን ጉድጓድ ሲቆፍር እግዚአብሔር ለበጎ ያደርገዋል። ሰይጣን እሳት ሲያቀጣጥል እግዚአብሔር ለበጎ ያደርገዋል። እሳቱን ውሃ ያደርጋል። የተቀጣጠለ እሳት መካከል ሰይጣን እስኪደነግጥ እንዘምራለን። አዎ፣ ቂርቆስና ኢየሉጣ ወደ እሳቱ ነው የገቡት። ሞቱ አልሞቱም። እሳቱ ውስጥ አብሯቸው የሚዘምር መልአክ ተገኘ። ክብርና ምስጋና ለስሙ ይሁን አምላካችን። ስለዚህ ከምናስበው በላይ የሚያስብልን እግዚአብሔር ያዘጋጀልን አክሊል አለ። ያንን አክሊል የምንወርሰው መከራን ስንታገሰው ነው። ፈተናን ስንታገሰው ነው። ክርስቲያን ሆኖ የማይፈተን የለም። ከሴቲቱ ዘር የቀረ ሁሉ ውጊያ አለበት ይላል መጽሐፍ። ዘንዶው የመጣው ወደኛ ነው፣ ወደ ትዳራችን፣ ወደ ጎጆአችን፣ ወደ ኑሮ እንቅልፍ እንድናገኝ አይፈልግም።
ስለዚህ እኛም አንተኛም እንጸልያለን። ሁል ጊዜ ጦርነት ነው የክርስትና ሕይወት። መጨረሻ ላይ ግን ድሉ የኛ ነው። ከኛ ጋር ማን ስላለ? እግዚአብሔር ስላለ። ስሙ ለዘላለም የተመሰገነ ይሁን። ስለዚህ የማሸነፊያውን ጥበብ ትዕግስት መያዝ ያስፈልጋል። ራዕየ ዮሐንስ ምዕራፍ 2 ቁጥር 11 ላይ ወዘሰ ሞአ ኢይመውት ዳግመ ሞተ፣ ድል የነሳ ሰው ይላል ሁለተኛው ሞት አይጎዳውም። በሁለተኛው ሞት እንዳንጎዳ በጾም በጸሎት በተጋድሎ በመንፈሳዊ ትሩፋት በትምህርተ ወንጌል የዳበረ መንፈሳዊ ሰውነት ሊኖረን ያስፈልጋል። አንድ ልጅ ከእናቱ ማኅፀን ከወጣ በኋላ የመጀመሪያ ምግቡ የእናት ጡት ወተት ነው። ክርስቲያንም ከመንፈስ ቅዱስ ከተወለደ በኋላ የመጀመሪያ ምግቡ ከቤተ ክርስቲያን ከሐሊቧ መጠጣት አለበት። ከትምህርቷ ከእውነተኛው ቃል እግዚአብሔር ካላደገ ይቀጭጫል፣ ይጫጫል። የብዙ ሰዎች ከዚች ቤት ጉያ መውጣት የክርስትና ቀን ከመጡ በኋላ ድርሻ ለማለታቸው ነው። የተመጣጠነውን ምግብ ስላልበሉ ከዓለም የበሉት ምግብ የእምነት ክሳት አስከተለባቸው። ሳያውቁት የዲያብሎስ ፈራሚዎች ሆኑ። በሕይወታቸው መረጋጋት አቃታቸው። ለምን? ከተወለዱ በኋላ አልጠቡም ከዚህኛው ጡት፣ አልጠጡም ከዚህኛው ወተት። የእናቱን ጡት የተመገበ ልጅ የእናቱን ጡት ከጠባ በኋላ በየጊዜው የተመጣጠነ ምግብ እንደ አቅሙ እየተመገበ ከፍ ይላል። ሲያድግ ይህ ልጅ የኑሮ ዕድል ፈንታው ድንጋይ ፈላጭ ቢሆን ወይ ተሸካሚ ቢሆን የጉልበት ሰራተኛ ቢሆን በልጅነቱ እየበላ ያደገው የአጥንት ጥንካሬ የኑሮን ውጣ ውረድ ለማሸነፍ ጉልበት ይሆነዋል ማለት ነው። በመንፈሳዊ ሕይወትም ከልጅነቱ ጀምሮ በእግዚአብሔር ቤት ያደገ ሰው ዲያብሎስ ቢገጥመው፣ ፈተና ቢገጥመው፣ መናፍቅ ቢገጥመው፣ የገዛ ወንድሙ ከዚች ቤተ ክርስቲያን ወጥቶ እንቅፋት ቢሆን፣ መጥፎ ትምህርት፣ እንግዳ ትምህርት ይዞለት ቢመጣ ያኔ የተመገበው የሕይወት ቃል የተማረባት ትምህርት እንዲመልስ ይረዳዋል። ስለዚህ መንፈሳዊ ትምህርት ለጽናታችን ጠቃሚ ነው። ተምረን እንድንለወጥ ይርዳን መድኃኔዓለም። ስለዚህ የውጊያ ዘመን ነው፣ መታጠቅ ያስፈልጋል ነው። ይሄ ትምህርት ፈተና እንዳለብን ግን ድሉ የኛ እንደሆነ ማሳየት ነው። እንዲሁ አልጋ በአልጋ አይደለም ክርስትና። ክርስቲያን ከሆንኩ በኋላ ለምን ተፈተንኩኝ ብለን የምናስብ ከሆነ እንሳሳታለን። ወንድሞችና እህቶች፣ እናቶችና አባቶች፣ መፈተን የክርስቲያን ሕይወቱ ነው። ሳይፈተን እዚህ ደረጃ ላይ ደረሰ የለም። ዛሬ የምናከብራቸው አቡነ ተክለ ሃይማኖት የጠላት አሰራር ሰልጥኖ አስቸግሯቸው ነበር፣ አሸንፈውታል። በምድራውያን ነገሥታት ላይ እያደረ፣ በሰዎች ላይ እያደረ፣ በጠንቋዮች ላይ እያደረ ፈትኗቸዋል። ያን ሁሉ አሸንፈዋል፣ ድል ነስተዋል። ከዚያ የክብርን አክሊል ከሰማይ ተቀዳጁ። ለእኛ ለኢትዮጵያውያን አማላጅ ሆኑ። ደብረ ሊባኖስ ደርሶ በረከት ሳያገኝ የሚመለስ የለም። በረከታቸው በሁላችን ላይ ይደርብን ያባታችን። ስለዚህ በሃይማኖት መፈተን ያለ እንደሆነ ሁሉ ድል ደግሞ አለ። ስንፈተን ለምን እንፈተናለን እንዳትሉ፣ በፈተና የሚጸና የተባረከ ነው። ሁል ጊዜ ፈተና አለ። ራዕየ ዮሐንስ ምዕራፍ 12 የመጀመሪያውን ክፍል ስናየው ታላቅ ምልክት በሰማይ ታየ ይላል። ምን ታየ ይለናል? በሰማይ ምን ታየ ይለናል? ታላቅ ምልክት በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያለባት በራሷም ላይ 12 አክሊል ያለባት አንዲት ሴት ነበረች። እሷም ልትወልድ በምጥ ተይዛ ተጨንቃ ጮኸች። ሌላ ምልክት እንደገና በሰማይ ታየ። ቀይ ዘንዶ 10 ቀንዶችና 7 ራሶች ያሉት፣ ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን ሊበላ ልትወልድ ባላት ሴት ፊት ቆመ። አሕዛብንም ሁሉ በብረት በትር የሚገዛው ይህ ወንድ ልጅ ወለደችው። ልጁም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ክብርና ምስጋና ለአምላካችን ይሁን። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። በሰማይም ሰልፍ ሆነ። እንደገና ሚካኤልና መላእክቱ ዘንዶውን ተዋጉት። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። እግዚአብሔር የተመሰገነ ይሁን። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም።
ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ታላቅ ድምፅም እነሆ ተሰማ፣ አሁን የአምላካችን የማዳን ኃይል ነው፣ ስለዚህ የወንድሞች ከሳሽ ወድቋል የሚል ድምፅ ተሰማ። ስለዚህ ሰማይና ምድር በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባሕር ወዮላቸው፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ መጥቷልና። ዘንዶውም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችዋን ሴት አሳደዳት ይላል። ሴቲቱም ከእባቡ ፊት ርቃ ዘመን ዘመናትም የዘመንም እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ሁለት የንስር ክንፎች ተሰጣት። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያክልን ውሃ ከአፉ በስተኋላዋ አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድሪቱም አፏን ከፍታ ዘንዶ የተፋውን ውሃ ዋጠችው ይላል። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትንና የኢየሱስን ምስክር የሆኑትን ከዘሯ የቀሩትን ሊዋጋ ደግሞ ሄደ ይላል። ስለ ቃሉ አምላካችን ስሙ ለዘላለም የተመሰገነ ይሁን። ታላቁ ምልክት በሰማይ ታየ። የታላቁ ምልክት መታየት ሴቲቱ ናት። ሴቲቱ በሰማይ የታየች ታላቅ ምልክት ናት ይላታል። ማናት እቺ ሴት? ከዋክብቱ ምንድን ናቸው? ጨረቃውስ ምንድን ነው? ወንዱ ልጅ ማን ነው? ምጡስ ምንድን ነው? ዘንዶው ማን ነው? አስሩ ቀንዶች ምንድን ናቸው? ሰባቱስ ራሶቹ? ሴቲቱን ማሳደድ ለምን አስፈለገ? ለምን ዘንዶ ሴቲቱን አሳደዳት? ሕፃኑስ እንዳይወለድ ለምን ፈለገ? በሰው ልጆች ሕይወት ውስጥ ለዘመናት የማይቋረጠው ትግል የእግዚአብሔር ልጅ መወለድ ያስከፋው ዲያብሎስ የሚወረውረው ቀስት። የመጀመሪያው ትርጓሜ የሚናገረው ሴቲቱ የሚላት ቤተ ክርስቲያንን ነው። ወደ ሰው አንቀጽ ሲመጣ ቤተ ክርስቲያን ክርስቶስን ወለደችው ተብሎ ሲገለጥ የሚነገረው የቤተ ክርስቲያን ምሳሌ ሴቲቱ ወንዱን ልጅ ወልዳ ለዓለም የሰጠች፣ አሁንም ዲያብሎስ አስቀድሞ አብዝቶ የሚጠላት የቤተ ክርስቲያን መሰረት ምክንያት የሆነች የወንዱ ልጅ እናት ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም እናታችን ናት። የአምላካችን እናት ቤተ ክርስቲያን ቀድማ በዓለመ መላእክት የነበረች ናት። ከዓለም አስቀድሞ መላእክቱ እግዚአብሔር ፈጥሯቸው ሲሰወር እምአይቴ መጻእነ ወመኑ ፈጠረነ፣ ማን ከየት ነው የመጣ ነው እያሉ መመራመር የጀመሩበት የመጀመሪያው ስርዓት አምልኮ መነሻ ነው። ዲያብሎስ አነ ፈጠርኩክሙ የፈጠርኳችሁ እኔ ነኝ ብሎ ነበር። ገብርኤል ግን ሃይማኖት ጽናት መሆኑን፣ ግርግር መከተል እንደማይገባ፣ በሃይማኖት በጽናት መቆም እንደሚያስፈልግ የመጀመሪያዋን ሕይወት የመላእክት ንብረት አሳየ። ንቁም በበህላዌነ እስከ ንረክቦ ለአምላክነ። የዲያብሎስን ሰልፍ አትስሙ፣ ስለገዘፈም አምላክ አይሆንም። አምላካችን እስኪገለጥ ጸንተን እንጠብቀዋለን እንጂ ለዲያብሎስ አንሰግድም አለ። ክብርና ምስጋና ለአምላካችን ይሁን። በሳጥናኤል ወገን ውቃታ ሆነ፣ በገብርኤል ዘንድ ጽናት ሆነ። ቤተ ክርስቲያን በዓለመ መላእክት ተጀመረች። የወደቀው የሰው ልጅ እንዲመጣ የመላእክቱ ናፍቆት ነበረ ይላሉ አበው አባቶቻችን። ስለዚህ በዓለመ መላእክት ቤተ ክርስቲያን ነበረች። የመላእክቱ ኅብረት የምስጋናው አውድ የሚገልጣት ቤተክርስቲያን ናት። ቤተክርስቲያን የምስጋና አውድ ናት። ስለዚህ በዓለመ መላእክት ነበረች። ከዛ በአበው ልቡና ኖረች። በነቢያት ናፍቆት ተመላለሰች። በዘመነ ሐዋርያት በክርስቶስ ደም ተመሰረተች። ቤተ ክርስቲያን እናታችን፣ ቤተ ክርስቲያንን የሰጠን አምላክ ስሙ ለዘላለም የተመሰገነ ይሁን። ይቺ ቤተ ክርስቲያን ናት ፀሐይን ተጎናጽፋ የተባለችው ታላቋ ምልክት። እንዳትመሰረት ዲያብሎስ ፈርቷል። የቤተ ክርስቲያን መታነጽ የወንዱ ልጅ መወለድ አዋጅ ነውና ቤተ ክርስቲያን በተሰራችበት ሰይጣን እንደተረበሸ ይኖራልና ቤተ ክርስቲያን ስትታነጽ መስቀሉ ከፍ ብሎ ይታያል። ምስጋናው አደባባይ አልፎ መሰማት ብቻ አይደለም፣ ሰማይ ሰንጥቆ ይገባል። ስለዚህ በላይ በህዋ በጠፈር ያለውም ከታችም ያለው ከምድር እስከ ሰማይ የፈጠረ እግዚአብሔር ሲመለክ ሲመሰገን ስሙ በዓለም ዙሪያ ሲነገር ይታወካልና ቤተክርስቲያን እንዳትመሰረት ሰይጣን ብርቱ ሰልፍ አደረገ፣ ግን አልቻለም። ወንዱ ልጅ ተወለደ፣ ቤተክርስቲያን ተመሰረተች። ክብርና ምስጋና ለአምላካችን ይሁን። ፀሐይን ተጎናጽፋ ጉልላቷ ኢየሱስ ክርስቶስ ነው። የቤተ ክርስቲያን አማናዊቷ ቤተ ክርስቲያን የመጀመሪያ ከላይ ስትመጡ የምታገኙት መስቀል በመሶበ ወርቅ ላይ የተተከለው ነው። መሶበ ወርቁ እመቤታችን ናት። በውስጧ የተሰወረ መና ያለባት ከሰማየ ሰማያት የወረደ ለረሃብተኛው ዓለም ጥጋብ፣ የጽድቅ ጠኔ ላስቸገረው የጽድቅ ረሃብ ለመታው ትውልድ በረከት እንዲያገኝ የተገለጠች ቤተ ክርስቲያን ላይ በጉልላቷ የምትታየዋ መሶበ ወርቅ ድንግል ማርያም እናታችን ናት። ሙዳየ መና ስሟ ለዘላለም የተመሰገነ ይሁን። ስለዚህ የጌታን ስጋና ደም ለመብላት ቤተክርስቲያን ታስፈልገናለች። ህብስቱ ያለባት ቤተክርስቲያን ናት። የሕይወት መና የምንመገብባት ቤተክርስቲያን ናት። ስለዚህ ቤተክርስቲያን ጉልላቷ ኢየሱስ ስለሆነ ፀሐይን ተጎናጽፋ አላት። ጨረቃን ተጫምታ ይላታል። በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል ኤፌሶን 2 ቁጥር 20። ቤተ ክርስቲያን በነቢያትና በሐዋርያት መሰረት ላይ የታነጸች ናት። ቤተ ክርስቲያን ሲል የምዕመናንን ህብረት አንድነት ነው። አንድም ምዕመናን ተሰብስበው የሚጸልዩበት ቅዱሱ በዓት ቤተ መቅደስ፣ የእግዚአብሔር ቤተ መቅደስ ቤተ ክርስቲያን የክርስቲያኖች ቤት ናት። ሰዎች እግዚአብሔርን የሚያገኙባት ቤት። ስለዚህ ይህቺ ቤተ ክርስቲያን ናት የማዕዘኑም ራስ ኢየሱስ ክርስቶስ የሆነላት። ከዋክብቱ 12ቱ ሐዋርያት ናቸው። ከዋክብቱ አስቀድመው በነቢያት ልብ ነበረችና 12ቱ አርእስተ አበው ናቸው። ከዋክብቱ ቤተ ክርስቲያን 24 ሰዓት ብርሂት መሆኗን የበራች መሆኗን የሚያሳይ ነው። ራዕየ ዮሐንስ ምዕራፍ 21 የሚያበራላት በጉ ስለሆነ ይላል። ደጆቿ በቀን ከቶ አይገኙም አይዘጉም ይላል። የሚያበራላት በጉ ስለሆነ በሮቿ በቀን ከቶ አይዘጉም ይላታል። የመንግስተ ሰማያት ምሳሌ ቅድስት ቤተ ክርስቲያን መንፈሳዊት አውድ ትባላለች። መዝገበ ስርናይ እንበለ ክርዳድ ምሳል አንቲ ወምስጋድ ምጥባሕ ሥጋሁ ለወልድ አባ ጊዮርጊስ ዘጋስጫ። የስንዴ መከማቻ እንክርዳድ የሌለብሽ መንፈሳዊ አውደ ምሕረት አደባባይ ቅድስት ቤተ ክርስቲያን ሆይ ለምኝልን ይላታል። እንክርዳድ የሌለብሽ የመስገጃ መሳለሚያ የክርስቶስ ሥጋና ደም የሚፈተትባት ክብርና ምስጋና ለስሙ ይሁን። ቤተ ክርስቲያንን የሰጠን አምላካችን። አሕዛብ በብርሃኗ ይመላለሳሉ ይላል። እዚች ቤተ ክርስቲያን ውስጥ የፈለቀው ጸበል እኛ የኦርቶዶክስ ልጆች ብቻ ሳንሆን እድናለሁ ብሎ ያመነ እስላሙ መጥቶ እየተጠመቀ የሚፈወስባት ናት። አሕዛብ በብርሃኗ ይመላለሳሉ። በጸበሏ ከኤችአይቪ ኤድስ፣ ከጉበት፣ ከካንሰር፣ ከተለያዩ በሽታ ክርስቲያኖች ብቻ ሳይሆኑ ያላመኑትም ይድኑባታል። አሕዛብ በብርሃኗ ይመላለሳሉ። ክብርና ምስጋና ለአምላካችን ይሁን። ሰማይ ላይ ታየች ቤተ ክርስቲያን እሰ ትሰመይ በጽርሐ አርያም ዘላዕሉ ነው። ቤተ ክርስቲያን ይላል ትትሜሰል በሰማይ በጽርሐ አርያም ከላይ ባለው በአርያም ባለው የምስጋና መቅደስ ትመሰላለች ይላል አባ ጊዮርጊስ ዘጋስጫ። በሰረገላ እሳት ኪሩቤል የሚሸከሙት ጾርተ መንበሩን ተሸክመው የሚያመሰግኑበት ስፍራ ላይ እመቤታችን መንበር ሆና ጽላቱ ኢየሱስ ክርስቶስ ሆኖ የእሱ ሥጋና ደም እየተፈተተ የሚሰገድባት የሚጸለይባት በምድር ያለች የእግዚአብሔር መንግሥት መገለጫ የምእመናን የአንድነት መሰብሰቢያ የዓለም ስጋት የምእመናን በረከት የሰማይ ምሳሌ ቤተ ክርስቲያን ናት ታላቋ ሴት የተባለችው። ስለዚህ ይህቺ ቤተ ክርስቲያን ናት መዝገበ ስርናይ የምትባል ያየናት ወይንም አባታችን ቅዱስ ዮሐንስ በሰማይ ታየ ያላት የመጀመሪያው ምልክት ይህች ናት። ሁለተኛዋ ታላቋ ሴት የተባለችው ቤተ ክርስቲያን ተመስላ ሲያልቅ እመቤታችን ናት። እመቤታችንና ቤተ ክርስቲያን አንድ ትርጉም አላቸው። ለምን በሰማይ ታየች? በሰማይ የታየ ምልክት ለምን ሆነች? መሰረቷ ከምድር ነው። እመቤታችን መሰረታቲሃ ውስተ አድባር ቅዱሳን ከደጋግ አባቶች ተወልዳለች። ትንቢት ተነግሮላታል በነቢያት፣ ክብሯ ልዕልናዋ ተነግሯል። ነገር ግን ንጽሕናዋ ቅድስናዋ ከሰማያውያን መላእክት የሚልቅ ስለሆነ በሰማይ የታየች ምልክት አንድም ዓለም ሳይፈጠር በሕሊና አምላክ ነበረችና ስሟ ለዘላለም የተመሰገነ ይሁን። ስለዚህ እመቤታችን ቅድስት ድንግል ማርያም ናት አስቀድሞ ከዓለም በፊት፣ ዓለም ከመፈጠሩ በፊት በእግዚአብሔር ሕሊና የነበረች። የመጀመሪያው ኦሪት ዘፍጥረት ላይ ስናይ ምንድነው የምናገኘው? አዳም መልካሙንና ክፉን ያውቅ ዘንድ ከኛ እንደ አንዱ ሆነ። ምን ማለት ነው? እኔ ከአዳም ከልጅ ልጁ ተወልጄ አድነዋለሁ። አዳም ዕፀ በለስ በልቶ በታረዘ ጊዜ ይሄን ልብስ ለመልበስ አንዲት ንጽሕት ቅድስት የከበረች እናት አለች። አስቀድማ በሰማይ መቅደስ ምልክት የሆነች ድንግል ማርያም እናታችን ናት። ሌላው አባ ኤፍሬም ሶርያዊ ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርኩስ ሰረቀ ለነ እምኔኪ ፀሐየ ጽድቅ፣ የምድር ሁለተኛዋ ሰማይ ይላታል። እመቤታችን ምድራዊት ትሁን እንጂ በዘር በሕይወት ግን ከተረገመው ዘመን መካከል የተገኘች፣ ከሷ በኋላም በዚህም ዘመን ሊገኝ የማይቻል ትልቅ ንጽሕናና ክብር ያላት ከፍጡራን ሁሉ በላይ ከፈጣሪ በታች እርሷ ብቻ ናት። ስሟ ለዘላለም የተመሰገነ ይሁን እናታችን። ኢሳይያስ 7 ቁጥር 14 ላይ እነሆ ጌታ ራሱ ምልክት ይሰጣችኋል። ምን ይሰጣችኋል? ምልክት። ማናት ምልክቷ? ድንግል ማርያም ናት። እነሆ ድንግል ትጸንሳለች አለ። የድንግሊቱ መጽነስ በዓለም ታሪክ ውስጥ ተደርጎ የማያውቅ ወደፊትም የማይደረግ ነው። የድንግሊቱ መጽነስ ብቻ አይደለም የሚገርመው፣ ድንግሊቱ የጸነሰች ወንድ ልጅ ከዚህ በኋላ የማይጸነስ የማይወለድ አንዴ ብቻ ተወልዶ ዓለምን አንዴ አድኖ ለዘላለም በሕዝቡ ልብ ውስጥ በፍቅር የሚነግስ ዓለም ሳይፈጠር የነበረ ታላቅ አምላክ እርሱም እግዚአብሔር ወልድ ነው። ስሙ ለዘላለም የተመሰገነ ይሁን። ከሴቶች ሁሉ ትበልጣለች እርሷ፣ ምክንያቱም ሴቶች የሚያመልኩትን ነው የወለደችው። ከነቢያት ትበልጣለች፣ ነቢያት ትንቢት የተናገሩለትን ነው የወለደችው። ከሐዋርያት ትበልጣለች፣ ሐዋርያት የተከተሉት የሰበኩለትን ነው የወለደችው። ከአባቶች ትበልጣለች፣ አባቶች መንነው ገዳም የገቡለትን ነው የወለደችው። ድንግል ማርያምን የሚያክል ከፍጡር የለም። እርሷ ፍጡር ትሁን እንጂ የፈጣሪ እናት ናት። እግዚአብሔርን ልጄ ያለችው እሷ ብቻ ናት። እግዚአብሔርም እናቴ ብሎ የታዘለ በእሷ ጀርባ ብቻ ነው። ክብርና ምስጋና ለስሙ ይሁን አምላካችን። ስለዚህ የድንግሊቱ መጽነስ በዓለም ታሪክ ውስጥ ሆኖ የማያውቅ ወደፊትም የማይደረግ ስለሆነ ድንግል ትጸንሳለች። ምልክት እርሷ ናት። የሰማያዋ ምልክት እርሷ ናት። ፀሐይን ተጎናጽፋ አለ። ድንግል ማርያም እናታችን ፀሐይ ጽድቅ ክርስቶስን የወለደች ናት። የድንግል የተጎናጸፈችው ፀሐይ የማይጠልቀው ፀሐይ በአርያም ያለ እውነተኛ ፀሐይ ነው። የምንሞቃት ጠዋት ገብታ ማታ የምትጠልቀዋን ፀሐይ የፈጠረ ነው። አባታችን አብርሃም አምላከ ፀሐይ ተናበበኒ ብሎ አስቀድሞ በፊት ያኔ በሕገ ልቡና ፈልጎ ያገኘው የፀሐይ አምላክ ነው የክርስቶስ ፀሐይነት። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ፀሐይ ጽድቅ አርያማዊ ዘበንጽሕ መርዓዊ ውእቱ ኢየሱስ ክርስቶስ፣ በንጽህና ያለ ፀሐይ፣ በአርያም ያለ ፀሐይ፣ የጽድቅ ፀሐይ፣ የእውነት ሙሽራ ነው ክርስቶስ። ሙሽራይቱ ደግሞ ቤተ ክርስቲያን ናት። ዘቦቱ መርዓት መርዓዊ ውእቱ፣ ሙሽራይቱ ያለችው እርሱ ሙሽራ ነው። ቤተ ክርስቲያን የተሞሸረችበት ውበቷ ደግሞ የኢየሱስ ክርስቶስ ደም ነው። እውነተኛው ፀሐይ ሰው ሆኖ ተወልዶ ለዓለም ደሙን አፍስሶ ሁሉን የተቤዠ ክርስቶስ የድንግል ማርያም መጎናጸፊያዋ ነው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ የዓለሙን ፀሐይ ወልዳለች። ፀሐይ ጽድቅ ዘያበርህ ለኩሉ ሰብእ ዘይመጽእ ውስተ ዓለም፣ ለሰው ሁሉ የሚያበራው እውነተኛው ፀሐይ ወደ ዓለም ይመጣ ነበር። ወደ ዓለም የመጣው እውነተኛው ፀሐይ ክርስቶስ የተገለጠው ለሁላችን ሕይወት ሊሆን የመጣው በድንግል ማርያም በኩል ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 9። ስለዚህ የማይጠልቀውን ፀሐይ ተጎናጽፋለችና ፀሐይን ተጎናጽፋ ብሎ ይነግራታል። ክብሯ ስለሆነ የማይጠልቀው ፀሐይ። ጨረቃን ተጫምታለች። ጨረቃ ቅዱሳን ናቸው፣ ነቢያት ናቸው። ለቤተ ክርስቲያን እንደተረክ ነው። ድንግል ማርያም መልዕልተ ኩሉ ፍጡራን ናት። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። ይቺ ከኪሩቤል ትበልጣለች፣ ከሱራፌል የሚበልጥ ግርማ አላት። ለምን? ከሦስቱ አካል ለአንዱ አካል ማደሪያ ትሆን ዘንድ መርጧታልና። የዐቢ ክብራ ለማርያም እምኩሎሙ ቅዱሳን እስመ ድልወ ኮነት ለተወክፎ ቃላት ዘይፈርህዎ መላእክት ወየአኵትዎ ትጉሃን በሰማያት ጾረቶ ማርያም ድንግል በከርሣ ነው። እመቤታችን ክብሯ ከቅዱሳን ክብር ይበልጣል። መላእክት የሚፈሩትን በግርማው ብዛት እነ ኪሩቤል ሱራፌል የሚያመሰግኑትን እሷ በማኅፀኗ ቻለችው። የማይቻለውን የቻለች እናት ናትና ከመላእክትም ከነቢያትም ትበልጣለች እናታችን። ስለዚህ መላእክት የሚፈሩትን በማኅፀኗ ተሸክመዋለች። ጫማ የእግር ቤዛ ነው። ተስፋ አበው፣ ተስፋ ሐዋርያት፣ የሐዋርያት ሞገስ፣ የአበው ተስፋ ክርስቶስ ከእርሷ ስለተወለደ 12ቱ ከዋክብት የ12ቱ አርዕስተ አበው ምሳሌ ነው። ትንቢት የተናገሩላት፣ አዎ የተነበዩላት የ12ቱ ነገድ እስራኤል ልጆች ነቢያት ስለ እርሷ ብዙ ብለዋል፣ ብዙ ተናግረዋልና አክሊሎቿ ናቸው። በራሷም ላይ የታዩት አክሊሎች አንድም 12ቱ ሐዋርያት የስብከታቸው ሞገስ ስለሆነች ድንግል ማርያም እናታችን ሞገሰ ስብከቶሙ ለሐዋርያት ትባላለች። ዛቲ ይእቲ ትንቢቶሙ ለነቢያት፣ ይቺ የነቢያት ትንቢታቸው ነው። ትንቢት ተናግረውለታልና ይወርዳል ይወለዳል ያሉትን የወለደችው ድንግል ማርያም ናት። አሕዛብን በብረት በትር የሚገዛው ወንድ ልጅ የተወለደው ከድንግል ማርያም ነው። ስሟ ለዘላለም የተመሰገነ ይሁን። ሞገሰ ስብከቶሙ ለሐዋርያት፣ የሐዋርያት የስብከታቸው ሞገስ ነው። ተወልዷል፣ ወርዷል፣ ተገኝቷል፣ ተሰቅሏል፣ ዓለምን አድኗል፣ ሞቷል፣ ተቀብሯል፣ በሦስተኛው ቀን ተነስቷል፣ ወደ ሰማይ በ40ኛው ቀን አርጓል ብለው የሚሰብኩለት ስብከቱን የሚተርኩለት ለዚህ ሁሉ ሞገስ የሆነችው ከዓለም ሁሉ በፊት በንጽህና በቅድስና በሕሊና አምላክ የነበረች እናት ሲገለጥ ሲወለድ ወልዳዋለችና ጡቷን አጥብታ አሳድጋዋለችና በእጇ ላይ ሲያለቅስ ሹሩሩ ብላ አባብላዋለችና ስለዚህ ልጇ ኢየሱስ ክርስቶስ ፈጣሪዋ ልጄ ብለዋለችና ሲሰብኩ በልበ ሙሉነት እንዲሰብኩ ስለወለደችላቸው የሐዲስ ኪዳን ስብከት ሞገስ ናት። ስሟ ለዘላለም የተመሰገነ ይሁን። እሞሙ ለሰማዕታት፣ የሰማዕታት እናታቸው እንላታለን ድንግል ማርያም። ሰማዕት ማለት የሚታረድ ማለት ነው። ስለ ስሙ በቢላዋ የሚቀላ፣ በእሳት የሚቃጠል፣ የሚጠበስ፣ አጥንቱ የሚፈጭ የነዚህ ሁሉ እናታቸው ናት። እመቤታችን ቅድስት ድንግል ማርያምን ጊዮርጊስ ፍልሰታ አጽሙ በእመቤታችን ወር በወርሃ ፍልሰታ ቢከበር ምስለ ፍልሰትኪ ደምርኒ እሙ፣ እናቴ ሆይ ከፍልሰትሽ ጋር በዓሌ አንድ ይሁን እናቴ ብሏታል። ለምን? የሰማዕታት እናታቸው ናት። የሰማዕታት እናት መባሏ እመቤታችንን ቤዛዊተ ኩሉ ዓለም ያሰኛታል። ምዕመናን እየሰማችሁ ነው። እግዚአብሔር ይስማችሁ። ሰማዕትን ቤዛዊተ ኩሉ፣ ቤዛ ማለት ምትክ ማለት ነው፣ ወይም ዋጋ የሚከፍል ራሱን አሳልፎ የሚሰጥ ማለት ነው። ክርስቶስ ቤዛ ኩሉ ዓለም ነው። የዓለም ሁሉ ቤዛ ነው። ራሱን ለሞት አሳልፎ ሰጥቶ ተሰቅሎ በመስቀል ላይ ደሙን ካሳ አድርጎ ከፍሏልና ዓለምን ለማዳን እመቤታችን ቤዛዊተ ኩሉ ዓለም ትባላለች። ወንዱን ልጅ ለመውለድ አሜን ብላ ተቀብላለች። የክርስቶስ እናት መሆን ምን ያህል ኃላፊነት እንደሚጠይቅ እወቁ። ጌታን በጸነሰችው ጊዜ በማኅፀኗ የመላእክትን ዝማሬ ስትሰማ የነበረች እናት ናት። ድንግል ታጸንን ርእሳ መንገለ ከርሳ ወትሰምዕ ድምፀ መላእክት። ድንግል ማርያም ጎንበስ ብላ በሆዷ የመላእክትን ዝማሬ ትሰማ ነበር። ንጉሥ ከሰራዊቱ እንደማይለይ እግዚአብሔር በረቂቅ ጥበቡ በማኅፀኗ በተጸነሰ ጊዜ የመላእክትን ዝማሬ መስማት ለጭንቅላት ምን ያህል እንደሚከብድ አስቡ። ሰው ሁሉ ወደ ሰማይ ሲጸልይ ማርያም ወደ ሆዷ መጸለይ ጀመረች። ማኅፀኗ መንበር ሆኗልና ስሟ ለዘላለም የተመሰገነ ይሁን እናታችን። ስለዚህ በመስቀል ላይ ጌታ ሲሞት ያንን ሁሉ መከራና ስቃይ ያንን ሁሉ ሕማማተ መስቀል ቆማ ማየት ምን ያህል ቤዛነት እንደሆነ እወቁ። አምላክን የሚያህል ንጉሥ ለመውለድ እሺ ብላ ኃላፊነት መሸከም፣ የግብፅን በረሃ በጀርባዋ ይዛ መሰደድ፣ የኔ እናት ለእኔ ቤዛ ናት። ምጥ የሚባል ጭንቀት መኖሩን እያወቀች እኔን በጸነሰች ጊዜ ላስወርደው አላለችም፣ ወልዳኛለች። ኢትዮጵያውያት እናቶች በመከራ አምጠው መውለድ የሚችሉበት ሕይወት ውስጥ እንደሚገቡ እያወቁ 5ና 6 8ና 10 ልጆች በደስታ የሚወልዱ ናቸው። ቤዛነት ማለት ይሄ ነው። እግዚአብሔር እናቶቻችንን ያኑርልን ወገኖቼ። ፈረንጆቹ መውለድ ስለማይፈልጉ ማህፀን ይከራያሉ። ግማሾቹ ደግሞ አይሆንም ብለው መውለድ ስለማይፈልጉ በመከላከያ ሳይወልዱ ይኖሩና እድሜያቸው የመውለድ ዘመናቸው ሊያልፍ ሲል ይወልዳሉ። አንዳንዶቹም ሳይወልዱ ተዝናንተው ይሞታሉ። ለምን? እናትነትን ስለማይፈልጉ። እናትነት በራሱ ቤዛነት። ድንግል ማርያም ግን አምላክን የሚያህል ንጉሥ አባት ወልዳ ለትውልዱ የሚሰጠውን አምላክ ሊሞት እንደተወለደ እያወቀች በነፍሷ ውስጥ ሰይፍ እንደሚያልፍ እየተነገራት በልቧ እየጠበቀች 30 ዓመት አሳደገችው። ስሟ ለዘላለም የተመሰገነ ይሁን። ከዚያ በኋላ ለሚታረዱት ሁሉ እናት እንድትሆን በመስቀሉ ግርጌ ኢየሱስ ክርስቶስ በዮሐንስ በኩል ለሁላችን ሰጠ። አሁን የሰማዕታት እናት ተባለች። ሊቢያ ያሉት የታረዱት ወንድሞቻችንን ወላጆቻችሁን አስቧቸው። አንድ ልጅ ነው የታረደባቸው። አንድ ልጅ ታርዶባቸው ሐዘኑ እስካሁን ከውስጣቸው አልወጣም። ያውም ሰማዕት ነው የሆነላቸው በሃይማኖት ምክንያት ቢሆንም የሥጋ ሐዘናቸው ግን ገና አልጠፋላቸውም። ጥቁሩንም ያልቀየሩ ሰዎች አሉ ገና። ድንግል ማርያም ግን የአንድ ልጅ ብቻ አይደለች፣ የዓለም ሁሉ ሰማዕታት እናት ሆነች። ሁሌ የሚታረዱት ሁሉ ልጆቿ ናቸው ማለት ነው። የታረዱት ብቻ ሳይሆን ገና የሚታረዱት የዓለም ሁሉ ቤዛ የሆነውን ክርስቶስን ተከትለው ሰማዕት የሚሆኑ ቅዱሳን ሁሉ የማርያም ልጆች ናቸው። እሞሙ ለሰማዕታት ወእህቶሙ ለመላእክት፣ ንጽሕናዋ ቅድስናዋ የተነገረላት ስለሆነ የመላእክት እህታቸው ናት ይላታል። ይህቺ ሴት ናት ወንድ ልጅ ልትወልድ ተጨንቃ ጮኸች ይላል። ምጥ ያዛት። ምንድን ነው ምጥ? 5500 ዘመን በሰው ልጆች ውስጥ ያለ የክርስቶስን መወለድ ያለውን የነቢያትን ናፍቆት ናፍቆቷ ማድረጓን ለማሳየት ነው። ለቤተ ክርስቲያን ሲነገር የጌታን መወለድ በናፍቆት ቤተ ክርስቲያን ልትመሰረት መጠባበቋን በአበው ልቡና ሆና ሲያሳይ፣ ለእመቤታችን ግን ሲነገር ዓለምን የሚያድነው ልጇ ማዳኑን ቶሎ እንዲሰጥ ያላትን ጉጉት ለመግለጥ ነው። ለዚህ ነው በቃና ዘገሊላ የወይን ጠጅ ባለቀ ጊዜ ወይንኬ አልቦሙ ያለችው፣ የላቸውም ነው ያለችው። አልቋል አላለችም። እሷን ያስጨነቃት የዶኪማስ ጓዳ ብቻ አይደለም፣ የዓለም ሁሉ ጓዳ ነው። እነ ነቢያት እነ ዳዊት ኦ እግዚኦ አድኅንሶ፣ ኦ እግዚኦ ሠርሕሶ እያሉ ሲለምኑ ነበር። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና እያሉ ይለምኑ ይማጸኑ ነበረ። ፈኑ እዴከ እምአርያም፣ ከአርያም እጅህን ላክ፣ እደ መዝራዕቱ ለአብ ኢየሱስ ክርስቶስ ነው። ክንድህን ልከህ አድነን ማለት ወርደህ ተሰቅለህ አድነን እያሉ የሚናገሩት ጸሎት ነበር። ምክንያቱም እግዚአብሔር ካልተወለደ ዓለም አይድንምና መልአክ እንደነገራት ለዓለሙ ሁሉ ቤዛ ሆኖ የሚሰጥ ሊሞት ከሷ ልጅ እንደሚወለድ ተነግሯታል። ስምዖንም እንደነገራት በነፍሷ ውስጥ ሰይፍ ያልፋል። ስለዚህ ለዚህ ቸኩላለችና ጉጉቷን ለመግለጥ ምጥ የሚል ነገር ተናገረ። ኦሪት ዘጸአት ምዕራፍ 15 ቁጥር 14 አሕዛብ ተንቀጠቀጡ፣ በፍልስጤም የሚኖሩትንም ምጥ ያዛቸው ይላል። አርግዘው ነው እንዴ? አይደለም። ምጥ ማለት ጉጉትን ያሳያል ወይንም ፍርሃትን ያሳያል። ለእመቤታችን ደግሞ ምጥ ጉጉት ነው። ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል፣ ስለ እናንተ ምጥ ይዞኝ ጓጉቻለሁ ማለት ነው። ምጥ ተይዛ ጮኸች ማለት የዓለምን መዳን ያሰማችው ድምፅ ነው። ጩኸት የተባለው ምልጃዋ ነው፣ ጸሎቷ ነው። ዛሬም ለትውልዱ ሁሉ ትጸልያለች። ስሟ ለዘላለም የተመሰገነ ይሁን እናታችን። ስለዚህ መቸኮሏን ነው የሚያሳየው። ወይንኬ አልቦሙ፣ እባክህን የትውልዱን ጓዳ ሙላው፣ የትውልዱን ልቡና ሙላው እያለች የጸለየችውን ጸሎት ይገልጻል። ምዕመናን፣ ምጥ ያለው ስለ እመቤታችንማ ሳታምጥ ወለደች፣ ምጥም ሳያገኛት ወንድ ልጅን ወለደች ይላታል። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 7። ሳታምጥ ወለደች፣ ምጥም ሳያገኛት ወንድ ልጅ ወለደች። እኛን ግን የወለደችው በነፍስ ውስጥ ባለፈ ሰይፍ ምጥ በተባለ ቋንቋ ነው። የእመቤታችን የቀራንዮ አደባባይ ጭንቀት፣ የልጇን ሞት እያየች ያዘነችው ሐዘን፣ በዛ ክስተት ውስጥ መድኃኔዓለም ኢየሱስ ክርስቶስ እመቤታችን ቅድስት ድንግል ማርያምን ለሁላችንም እናት አድርጎ ሰጥቶናል። ስሙ ለዘላለም የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 19 ቁጥር 25። እነሆ በመስቀሉ ግርጌ እናቱን የሚወደው ደቀ መዝሙር ዮሐንስ ቆሞ ነበረ። ኢየሱስ ክርስቶስም እናቱን ለሚወደው ለዮሐንስ ነዋ ወልድኪ፣ እነሆ ልጅሽ አላት። ኦ ብእሲቶ ነዋ ወልድኪ፣ እነሆ ልጅሽ አላት። ወይቤሎ ለውእቱኒ ረድኡ ነያ እምከ፣ ለረድኡም ለሐዋርያውም ይኸው እነኋት እናትህ። እውነተኛ እናት፣ የጭንቁን ባህር የምታሻግርህ እናት፣ ዲያብሎስ ቢጠላትም ዲያብሎስን የምታሸንፍ እናት፣ ወንዱን ልጅ እኔን ወልዳ ለዓለም መድኃኒት የሚሆነውን በንጽህና የሰጠች ቤዛዊተ ኩሉ ዓለም እናት እነኋት አለ። ክብርና ምስጋና ለስሙ ይሁን አምላካችን። ስለዚህ እመቤታችን እናታችን ቅድስት ድንግል ማርያም ለሁላችንም የመስቀል ስር ስጦታችን ናት። መስቀሉ ግርጌ ግን በዛ ጭንቀት ውስጥ እኛን ወልዳናለችና ያ በሐዘን ጊዜ የተቀበለችን እኛን በምጥ እንደተወለደች አንዳንድ መተርጉማን ይገልጻሉ። እኛንን ሌሎቹ ልጆቿ። ድንግል ማርያም ከጌታ ሌላ ልጅ የላትም። ቅድመ ወሊድ ድንግል ነበረች። ጊዜ ጸኒስ ድንግል ነበረች። በጸነሰችው ጊዜ ስትጸንሰውም ድንግል ነበረች። ከጸነሰችውም በኋላ ድንግል ሆና ነው የኖረችው። 9 ወር ከ5 ቀን በማኅፀኗ ልጇ እያለ የመላእክቱ ምስጋና ሲሰማ ድንግልናዋ እንዳለ ነበረ። በቤተልሔም ስትወልደው ሳታምጥ በደስታ የዓለሙን ሁሉ መድህን ሊታረድ የመጣውን በግ በበጎች መካከል ወለደችው። ከወለደችውም በኋላ ድንግልናዋ አልተነካም። ዘላለማዊት ድንግል እናትም ድንግልም ናት። ስሟ ለዘላለም የተመሰገነ ይሁን። ይህችን ሴት ነው እንግዲህ ዘንዶው ያሳደዳት። የተወለደው ልጅ ዓለምን ሁሉ አዳነ፣ በዕፀ መስቀል ላይ ተሰቀለ። ወንጌልን ለዓለም ሰበከ። በከበረ ደሙ ፈሳሽነት ቤተ ክርስቲያንን መሰረተ። ሐዋርያትን ሰበሰበ። ለሐዋርያት ስልጣንን ሰጣቸው። ወንጌሉን እንዲያዳርሱ ኃላፊነት አስቀመጠላቸው። መንፈስ ቅዱስ ሊልክላቸው ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። አምላካችን ሞት ሳያሸንፈው ከፍ ከፍ ብሎ ወደ ሰማይ አረገ። ክብርና ምስጋና ለስም አጠራሩ ይሁንልን። ከዚህ በኋላ ዘንዶ ተቆጣ። ሴቲቱ ሕፃኑን ልጅ ወልዳ በፊቱ ልትቆም እንዳትችል ኃይሉን ሰበሰበ። ሕፃኑ ልጅ በተወለደ ጊዜ የመላእክቱ ኃይል ተገለጠ ይላል መጽሐፍ። ሚካኤልና መላእክቱ ዘንዶውን ተዋጉት። መላእክት ሁል ጊዜ ከሰው ልጆች ጎን ሆነው ሰይጣንን ይዋጉልናል። ሚካኤል ጠላት ሰይጣንን ይጥልልናል። የምንወደው ሚካኤል ከዲያብሎስ የሚዋጋልን፣ እኛን የሚጠብቀን፣ ቤታችንን የሚባርክ፣ ለእስራኤል መና ያወረደ፣ መንገዳቸውን በብርሃን የሞላ፣ ባህር ከፍሎ ሲሻገሩ ኃይል የሆናቸው፣ የጠላትን ጎዳና በጨለማ የጋረደ፣ አሁንም ጠላትን ዓይኑን እየጋረደ እግሩን ቄጠማ እያደረገ የእኛን መንገድ ብርሃን የሚሞላ ቅዱስ ሚካኤል፣ ቅዱስ ገብርኤል ሊቃነ መላእክት ናቸው። ዘንዶውን ተዋግተው ያሸነፉት። ክርስትና ፈተና የበዛበት ኑሮ ቢሆንም በሰልፍ ውስጥ ግን እግዚአብሔር ብቻችንን አይተወንም። እሳት ውስጥ እንገባ ይሆናል፣ ብቻችንን አይተወንም። አብረውን የሚዋጉልን መላእክት አሉ። በሕይወት እንቅስቃሴ፣ በኑሮ ትግል ብርቱ ሰልፍ ሲገጥመን ከጎናችን የማይለይ የአባቶቻችን አምላክ እግዚአብሔር ሚካኤልና መላእክቱን አስቀምጧል። ዘንዶ ሲቀናቀንን ሚካኤል ይዋጋልናል። ዘንዶ ሲታገለን ገብርኤል ይዋጋልናል። እሳት ያጠፋል፣ ባህር ይከፍላል የእግዚአብሔር መልአክ። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ እግዚአብሔርን በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። በእግዚአብሔር እጅ ለሚኖሩ ሰዎች ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ የምንቀምስበት መንገድ የመላእክቱ ምልጃ ውጤት ነው። የእግዚአብሔርን ቸርነት የምናገኝበት መንገድ መዳንን እንድናገኝ የሚያግዙን ዘንዶውን በመግደል ነው። ሁሉ መዳንን ያገኙ ዘንድ የሚላኩ መናፍስት ናቸው ይላቸዋል መላእክቱ ነው። ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት። ስለዚህ ሚካኤልና መላእክቱ ዘንዶውን ይዋጉታል፣ ዘንዶው ይሸነፋል። እኛም ከዘሯ ተርፈን ቢዋጋንም ሚካኤል ከጎናችን ስላለ ድል እናደርጋለን። ጸንተን እንድንቆም እግዚአብሔር ይርዳን ሁላችንንም። የቀደመው እባብ ዘንዶ ነው። ወልድ እንዳይወለድ ኢየሱስ ክርስቶስ እንዳይገኝ የፈለገው ለምን? በሥጋ ከይሲ እባብ ተሰውሮ ገነትን የመሰለ የሲሳይ የውበት የደስታ ባት እግዚአብሔርን የመሰለ ደግና ቸር አባት አሳጥቶን ነበር። ያንን አባትነት መልሶ ሊሰጠን የልጅነት ጸጋችንን ሊያጎናጽፈን ከሴቲቱ ሊወለድ ክርስቶስ በገብርኤል ብስራት በኩል ወደ ማርያም መጣ። ወደ እመቤታችን በመጣ ጊዜ የወደቀው መልአክ ተቆጣ። ለምን ተቆጣ? የወንዱ ልጅ መወለድ ቅስሙን ይሰብረዋልና፣ እግሩን ይሰብረዋልና፣ ኃይሉን ያደክመዋልና፣ ከእግራችን ስር ወድቆ ራሱን እንድንረግጠው ያደርገናልና እግዚአብሔር ኃይል ሊሆነን ከድንግል ማርያም ሲወለድ ዘንዶው ተቆጣ። ዲያብሎስ ቢቆጣም እግዚአብሔር በድንግል ማርያም በኩል ለዓለም ተገለጠ። ክብርና ምስጋና ለስሙ ይሁን። ስለዚህ ዘንዶ ዘንዶው ቅስሙ እንደተሰበረ እንደወደቀ ይሄ የሐዲስ ኪዳን መገለጥ የክርስቶስ መሰቀል የዲያብሎስ ማፈር እዚህ ጋር ያቆማል። እንደተጣለ አወቀ ይላል። ከዚያ ሴቲቱን ያሳድዳት ጀመር። ምድር ላይ ነው ያለችው እመቤታችን ቅድስት ድንግል ማርያም። እየሰማችሁ ነው። ምድራዊት ናት፣ ሰው ነቻ። ነገር ግን በምድር ያለች ሁለተኛዋ ሰማይ ናት። ቢያሳድዳት ሊደርስባት አልቻለም። ሕፃኑን ልጅ ይዛ 42 ወራት ተሰደደች ይለናል። የስደቱ ወራት የቤተ ክርስቲያንን በዘመነ ምጽአት በመጨረሻው ዘመን በሉሲፈር ዘንዶ፣ በኢሉሚናቲ፣ በተለያዩ እኩያን ነገስታት የሚደርስባትን ጥቃትና ፈተና ያሳያል ይቺ ቤተ ክርስቲያን። ነገር ግን ወአናቅጸ ሲኦል ኢይኄይልዋ ነው። የሲኦል ደጆች አያናውጧትም። መጻሕፍቷን ቢቆነጻጽሉ ትምህርቷን ስህተት ነው ቢሉ እግዚአብሔር ዛሬም ታምር የሚያደርገው እዚች ቤተ ክርስቲያን ውስጥ ነው። እግዚአብሔር ዛሬም ያለው በድንግል ማርያም ነው። ስሙ ለዘላለም የተመሰገነ ይሁን። ዲያብሎስ ቀስቱን ጨረሰ ቤተ ክርስቲያን ላይ። ቤተ ክርስቲያን ቆመች፣ የዲያብሎስ ቀስት አለቀ ብሏል ዮሐንስ አፈወርቅ። ትግሉ አለ፣ ግን እኛ ጽናት ከጸናን የሰይጣን ቀስት ያልቃል። ቀስቱ ሲወረወር የማያልቅ መስሏችሁ ከዚህ ቤት አትውጡ። ቤቱን የሚያንቋሽሹ፣ ቅድስት ቤተ ክርስቲያንን የሚሳደቡ፣ የተቀመጡበትን ዙፋንና ወንበር ድንገት ሲጠቀሙ መሬቷን አንዳንዴ ለኢንቨስትመንት አንዳንዴ ለምን፣ እንዴት ሰው የጥምቀተ ባህር ቦታ ለጭፋሮ ይሸጥ፣ ለጭፈራ ቤት ይሸጥ ተብሎ እንዲህ አይነት ልማት አለ እንዴ? በዘመናችን በሀገራችን በኢትዮጵያ በአንዳንድ ቦታዎች ላይ የጥምቀት ቦታ ለልማት ተሰጠ። ህዝብ ታቦት ይዞ ቆሞ በፍቅር የሚኖርበት ህይወት ነው ልማት ወይስ የሚጨፍርበት መዝናኛ ቤት ነው ልማት? ልማት የሚባለው ነገር የሰው በሰላማዊ መንገድ መኖር ነው። በሚሊዮን የሚቆጠር ህዝብ የተራበው በዜና ብቻ ስለምንኖር ነው። በጸሎት ብንኖር እግዚአብሔር የሰማይ መስኮቶች ከፍቶ ምድርን ያረሳት ነበረ። ዓለማችን ባዶ ሆነች። አድገናል ያሉ ሰዎች ስንዴ መለመን ጀመርን ተመልሰን። ለምን? ስላልጸለይን፣ ቤተ ክርስቲያንን ስለወጋናት። እግዚአብሔር የሚነካችሁ ሁሉ የዓይኑን ብሌን እንደሚነካ ነው ይላል። እማንቱሰ ይትሐጐላ ወአንተሰ ትሄሉ። ቤተ ክርስቲያንን የሚታገሏት ይጠፋሉ፣ ቤተ ክርስቲያን ግን ትኖራለች፣ ቅድስት ቤተ ክርስቲያን። ስለዚህ የቤተ ክርስቲያን ስደት ነው። ሌላው 42ቱ ወራት 3 ዓመት ከመንፈቅ ድንግል ማርያም እናታችን መድኃኒታችን ኢየሱስ ክርስቶስን ይዛ ከዘንዶው ከመጀመሪያው የአውሬ ጭንቅላት ከሄሮድስ የተሰደደችበት ዘመን ነው። 3 ዓመት ከመንፈቅ። አሁን ያለንበት ጊዜ የስደቷ ዘመን ላይ ነው ያለን። ይሄ የስደት ዘመን ያልፋል፣ በረከት ይመጣል። ሕፃኑን ሊገድለው የሚፈልገው ሄሮድስ ሞቷልና ተመለሺ ይላታል ገና መልአኩ እመቤታችንን ወይንም ለአረጋዊ ዮሴፍ ሕፃኑን ክርስቶስን የሚገድለው ሄሮድስ የለምና ሞቷልና ተመለስ ይለዋል ወደ ኢየሩሳሌም። አሳዳጅ ይሞታል፣ ተሳዳጅ ይበዛል። ብንሳደድ እንበዛለን፣ ሰልፍ ቢበዛብን እንበዛለን። ሞታችን የሌሎቹን የሚያስደንቅ ይሆናል። የኢትዮጵያ ቤተ ክርስቲያን ላይ ከውስጥም ከውጭም ያልዘመተባት የለም። ባለፈው ዓመት ብዙ መከራዎችን አሳልፈናል። የቤታችን ልጆች እንደ አይጥ እየተሽለኮለኩ መጻሕፍትን ቆነጻጽለውብናል። አብያተ ክርስቲያናትን ነቅፈዋል። ድንግል ማርያምን ነቅፈዋል። የዘንዶው አፍ ይሄ ነው፣ የስድብ አፍ ተሰጥቶታል ይላል። ዘንዶው፣ አውሬው፣ ዲያብሎስ፣ የቀደመው እባብ፣ የሰይጣን ተከታዮች ይችን ቤተክርስቲያን አሁንም ይተቿታል። ለድንግል ማርያም የማይገባ ቃል ይናገራሉ። ይሄ ለአውሬው የተሰጠው ለሉሲፈር የተሰጠው የስድብ አፍ ነው። እግዚአብሔር ለኛ የሰጠን የጸሎት አፍ ነው፣ የዝማሬ አፍ ነው፣ የምስጋና አፍ ነው። ዘንዶ ይወድቃል በምስጋና፣ መላእክት ከጎናችን ይቆማሉ። ስለዚህ እግዚአብሔር ከኛ ጋር እንዲቆም ምዕመናን ጸንተው የሚያመሰግኑ መሆን አለባቸው። የስደቱን ሁኔታ የፈጠረው ዘንዶ ማን ነው? ሰባቱ ራሶች ምንድን ናቸው? 10ሩ ቀንዶች መላውን የሰው ዘር ይወክላል። በመጨረሻው ዘመን አብዛኛው የዓለማችን ክፍል ለዲያብሎስ የሚንበረከክ ይሆናል ይላል መጽሐፍ። እግዚአብሔር ከዚህ ይሰውረን ሁላችንን ነው የምናየው ነው። የ globalization concept የመጨረሻው ሐሳብ ትውልዱን ለሉሲፈር ማስፈረም ነው፣ ለዲያብሎስ ማስፈረም ነው። በየኢንተርኔቱ የምናየው ነው። 666 ጣት እጃችን ጣታችን ላይ ይታተማል። በጣታችን መግዛት መሸጥ እንጀምራለን። የአውሬው ምልክት ሙከራ ላይ ነው ያለው። የዓለማችን ልዕላን ኃያላን የሚባሉ ታላላቅ ሀገራት የስልጣኔው መጨረሻ ከዲያብሎስ ጋር እርቃን መቆም ሆኗል። ዘንዶው ይሄ ነው ሩጫው። አሁን ነው እንግዲህ ወንዝ የሚያህል ምራቁን ተፍቷል። ምድር ትረዳናለች። የአባቶቻችን ጸሎት ከኛ ጋር ይሆናል። ዲያብሎስ መቀመቃት ይወርዳል፣ እኛ ግን እንቆማለን። የጉልላቱ ስር ልጆች ከዘሯ የተረፍነው የቤተ ክርስቲያን ልጆች እንቆማለን። እግዚአብሔር በጽናት ያቆየን ሁላችንን።
ሰባቱ ራሶች ምንድን ናቸው? አንደኛው የመጀመሪያው የሰው ልጅ ኃጢአት ነው። ኃጢአተ አዳም ይባላል። አዳም የወደቀው አምላክነትን ስለሻተ ነው። እኔ እግዚአብሔር ነኝ እያለ ይላል መጽሐፍ፣ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለውም በላይ ትውልዱም ሁሉ ከሚያመልኩት ከእግዚአብሔር በላይ ራሱን ከፍ ከፍ የሚያደርግ ተቃዋሚ ዘንዶ እርሱ ነው ይላል አንደኛ ተሰሎንቄ ምዕራፍ 2 ቁጥር 4። የመጀመሪያው የዘንዶ ጭንቅላት አምላክነትን መሻት። ትላንትና አብያተ ክርስቲያናት ጸሎት ቤቶች አውሮፓ ነበሩ፣ ዛሬ የሉም። የሚጎበኙ ቤቶች ሆነዋል። ምንድነው ይሄ? እንዲህ የሚባል ቤተክርስቲያን በዚህ ዘመን የተሰራ አሁን ግን ይሰራል አይሰራም? ቤተክርስቲያኑ እየሰራ አይደለም፣ የሚጎበኝ ሆኗል። የኢትዮጵያ ቤተክርስቲያን የምንሳለማት እንጂ የምንጎበኛት ቤተክርስቲያን የለችንም። የምንባረከው ስራ ላይ ነው ያለችው ቤተክርስቲያን። ስለዚህ ዲያብሎስ ያሳድዳታል። ውዳሴ ማርያም ሳይደገም አይዋልም። ስለዚህ ሰይጣን ማርያምን ይጠላታል። ኢየሱስ ክርስቶስን ወልዳ አሳፍራዋለች። ከፍጡራን ሁሉ ዲያብሎስ አንቺን ይጠላሻል ይላታል መጽሐፍ። አርጋኖን ዘሰሉስ የአባ ጊዮርጊስ ዘጋስጫ። እንዴት አይጠላትም? ይጠላታል። ዲያብሎስ ሲጠላችሁ ደስ ይበላችሁ፣ ሚካኤል ይወዳችኋል፣ ድንግል ማርያም ትወዳችኋለች ማለት ነው። ስለዚህ ፈተናው ሲበዛ እግዚአብሔር እየወደደን ነው ማለት ነው። ምክንያቱም ለሰይጣን አልተስማማ ነው። ፈተናውን እንድናልፍ እግዚአብሔር ይርዳን። የመጀመሪያው ነው አምላክነትን መሻት። በአዳም ልቡና ገብቶ አዳምን ጸጋውን ቢገፈውም ክርስቶስ ስለሱ እርቃኑን ተሰቅሎ ጸጋውን መልሶለታል። አምላክ ነኝ ከሚሉ ርኩሳን መናፍስት እግዚአብሔር ይሰውረን። ሁለተኛው ቅትለተ አቤል ነው። ወንድም ወንድሙን የሚገድልበት። አሁን ፍርድ ቤት የተጨናነቀው በስጋ ዘመዶች የውርስ ክርክር ነው። አሁን በየእስር ቤት የምንሰማቸው ዜናዎች የእናቱን ልጅ ቀጥቅጦ ገደለ ነው። ልጇን ሽንት ቤት ከተተች ነው። ልጆቹን እሳት ውስጥ አቃጠላቸው ነው። ይሄ ሁሉ የሚሰማ ወንድም የግድያው ዘመቻ የዲያብሎስ ነው። የዘንዶ ውጊያ ነው። ሌላኛው ሁለተኛው የዘንዶ ጭንቅላት ይሄ ነው፣ ግድያ። የመጀመሪያው አምላክነትን መሻት፣ ሁለተኛው ነፍሰ ገዳይነት ነው። ነፍሰ ገዳዮች የእግዚአብሔርን መንግስት አይወርሱም። ዛሬም የቤተ ክርስቲያን ቅዱሳን አባቶቻችንን እንደገና በሰማዕትነት ያለፉትን የከበሩትን እንደገና የመግደል ስራ እየተሰራ ነው። ሁለት ጊዜ ሊገድሏቸው ተነስተዋል። የታረደው ጊዮርጊስ ወታደር ነው ሰማዕት አይደለም የሚሉ ተሐድሶዎች ከቤተ ክርስቲያናችን እንደ አይጥ እየተሽለኮለቁ መጡ። ለምን? ብር የተሰጣቸው የዘንዶ ጭንቅላት ናቸው። መድኃኔዓለም ይገስጽልን ወገኖች፣ ይህንን መንፈስ ወንድሞቻችንን ይመልስልን። ስለዚህ ቅትለተ አቤል ይሄ ነው፣ ወንድሞችን መግደል። አቤል የዋህ ነው፣ ቅዱስ ነው። በክፉ ቃየል ተገደለ። ንጹሑ ክፉን ያሳድደዋል። ኤሳው ያዕቆብን ያሳድደው ነበረ ይላል መጽሐፍ። ነገር ግን እንደ ሥጋ የተወለደው ነው እንደ መንፈስ የተወለደውን የሚያሳድደው። ስለዚህ እንደ ሥጋ የተወለዱ የዚህ ዓለም ተከታዮች የዲያብሎስ ልጆች እንደ መንፈስ የተወለደውን እንደሚያሳድዱት ሁሉ ዛሬም እንዲሁ ነው ይላል ገላትያን 4:29። ዛሬም ቅዱሳንን የሚያሳድዱ የዘንዶው ልጆች አሉ። ሁለተኛው ጭንቅላት ይሄ ነው። እግዚአብሔር ከዚህ ይሰውረን ሁላችንም። ሶስተኛው ጥቅመ ሰናዖር ነው። እግዚአብሔር ላይ መነሳሳት። ጥቅመ ሰናዖር እየሰማችሁ ነው። በሰናዖር ሜዳ ላይ የኖህ ልጆች ሳንበተን ጡብ እንስራ አሉ። የሰሩት ሜዳ ላይ ይላል ከፍ ከፍ አሉ። ወደ ሰማይ ጫፍ ሲደርሱ ጦር መወርወር ጀመሩ። ለምን? እግዚአብሔርን እንወጋለን ብለው። ሰይጣንም ደም እየነከረ ላከላቸው። ከዛም እግዚአብሔር ከሰማይ ምን አለ? በእግዚአብሔር ላይ ስለተነሳሱ ንዑ ንረድ ወንካው ነገሮሙ ለከለዳውያን፣ እንሂድ እንውረድ የከለዳውያንን ክፋት እንይ አለ። ስራቸውን እንይ። ቋንቋቸውን ደባለቀ። ባቢሎን ፈረሰች፣ ምድር ተደበላለቀች። ያልታዘዙ ይወድቃሉ። በአዲስ ኪዳን ግን መድኃኔዓለም ያንን ሁሉ ቋንቋ በመንፈስ ቅዱስ አንድነት በቤተ ክርስቲያን ስር ለተሰበሰቡት ሁሉንም ቋንቋ አንዱ ሰው እንዲናገር አደረገ። ክብርና ምስጋና ለስሙ ይሁን አምላካችን። የተበተነውን ቋንቋ አንድ ሰው ይናገረዋል። ከማን ጋር ሲሆን ወገኖቼ? ከእግዚአብሔር ጋር። አሁን ምክረ ሰናዖር ይፈርሳል። ይሄ በእግዚአብሔር ላይ መነሳሳት ነው። ጥቅመ ሰናዖር፣ የሰናዖር ግንብ፣ የባቢሎን ግንብ ዛሬም እየተገነባ ነው። ቅዱሳት መጻሕፍትን የሚቆነጻጽሉ የቤተ ክርስቲያን መጻሕፍት የሚተቹ ዛሬ አይደለም የተነሱት። የቤተ ክርስቲያን ጠላቶች እንቅስቃሴ ዛሬ አይደለም። በሰው ደረጃ እንዳትለኩት። ከ50ና ከ100 ዓመት በፊት ነው የተዘጋጁት። ብራናውን መጀመሪያ በኑፋቄ ጽፈው ሞቱ። እነዛ ዋናውን ብራና ቆነጻጸሉት።
ሁለተኛዎቹ ልጆቻቸው ደግሞ አራሚ መስለው መጡ። ሶስተኛዎቹ ተሳዳቢ ሆኑ። ስንዱ እመቤት ቤተ ክርስቲያን የቀደመውን ብራና ገልጣ እንደገና የወንጌል ልጆች የሆኑ ብራናዎች አስፋፋች። ከነሱም በኋላ የተሰራ ቤተ ክርስቲያን ጸበል ፈለቀበት። የቅዱሳን ምልጃ ሰራ። ቅዱሳን ስራቸውን ሰሩ። እግዚአብሔር ዛሬም አለ። ስሙ ለዘላለም የተመሰገነ ይሁን። ከጸናን ቤተ ክርስቲያን አለች። አራተኛው ኃጢአተ ሰዶም ነው። ገደብ ያለፈ ዝሙት የሰው ልጅን ሲቆጣጠረው ነው። የዲያብሎስ አራተኛው ጭንቅላት ኃጢአተ ሰዶም ነው። የወንድ ለወንድ ጋብቻ ዓለም እየዘመተ ያለው ዘመቻ ይሄ ነው። የመጨረሻ የክፋት በዚህ ህይወት ውስጥ ለሚኖሩ ሰዎች መንፈሳዊነት ኋላ ቀር ነው ይታሰባል። የሃይማኖት መሪዎች ነን የሚሉ ሁሉ ሳይቀሩ የዚህ ሰለባ ሆነዋል። በዓለማችን ላይ ታላላቆቹ ነገስታትና ባለጸጎች ግብረ ሰዶማውያን ናቸው በዓለማችን። ዲያብሎስ የምድርን ጥሪት የሚሰጠው ለሚከተሉት ነው። እኛ ግን ከሰማይ ሀብት እንድንቆይ ጦርነቱን ችለን ተጋድለን እንድናሸንፍ አምላካችን እግዚአብሔር ይርዳን። አምስተኛው የእግዚአብሔርን ውለታ መዘንጋት ነው። ኃጢአተ እስራኤል ነው። እስራኤል በምድረ በዳ መና ያበላቸውን እግዚአብሔርን ረሱት፣ ያዳናቸውን ጌታ። በዚህ ምክንያት ለእጆቻቸው አምባር፣ ለአንገታቸው ሐብል፣ ለእግሮቻቸው አልቦ ሰገዱ። ወርቁን አቅልጠው ለጥጫ በቅዱሱ ተራራ ስር ሰገዱ። ዛሬም ብዙ ወንድሞቻችን ከገጠር መጥተው ከተማ የዋሉባት፣ ከእግረኛነት ወደ መኪና የተለወጡባት፣ ነጭ የለበሱባት፣ ሰገነት ላይ ከፍ ያሉባት፣ ሲዲውን ሸጠው አንቱ የተባሉባት ወንድሞቻችን ፈረንጅ ዶላር ሲሰጣቸው ታቦተ ጽዮንን መዝረፍ የሚፈልግ፣ ግማደ መስቀሉን መዝረፍ የሚፈልግ፣ መጻሕፍት ብራናዎቹን መዝረፍ የሚፈልግ፣ የጥበብ እመቤት መሆኗን ስላወቀ መጻሕፍቷን ሰርቆ ለመውሰድ ልጆቿን በዶላር ካዱ ብሎ ሲሰጣቸው ተነስተው መጻሕፍትን መቆነጻጸል፣ ትምህርቷን መካድ ጀመሩ። ውለታዋን ዘነጉ። የዲያብሎስ ራስ የሆኑ ወንድሞችን እግዚአብሔር ወደ ቤቱ ይመልስልን ወገኖች። ስድስተኛው ቅትለተ ዘካርያስ ነው፣ የቅዱሳን ሞት። ራእይ 17 ላይ አውሬው የስድብ አፍ ተሰጥቶታልና ቅዱሳንን ይሳደባል። ዛሬ የተነሱ ወንድሞቻችን፣ የገዛ ወንድሞቻችን የስድብ አፍ ዲያብሎስ አሳርፎባቸው ነው። አፋቸውን ያክምልን መድኃኔዓለም። ድንግል ማርያም አታማልድም። አንድ ወልዳ ስሙን አበዛችው ወንጌል አይደለም። የድንግል ማርያም የጌታ እናት መሆን አጋጣሚ ነው። ጊዮርጊስ ወታደር ነው። ተክለ ሃይማኖት እግራቸው የተቆረጠው በጦርነት ነው። 29 ዓመት በደብረ ኤላን እየጸለዩ በመቆም ብዛት እግራቸው ቢሰበር 7 ዓመት ሙሉ ጸንተው ሰይጣንን ድል የነሱ አባት፣ ጸበላቸው ፈልቆ እየፈወሰ የደብረ ሊባኖስ ጸበል ተረት ነው ማለት ከዚህ የበለጠ ዲያብሎስነት የለም። እግዚአብሔር ልቡን አይስጣቸው በሉ ወገኖች። አዎ፣ ዘካርያስን በቤተ መቅደሱ መካከል አረዱት አይሁድ፣ ልጅ ዮሐንስ የት አለ ብለው። ስለዚህ ከዚያ ጊዜ ጀምሮ አሁን እውነተኛዎቹ ካህናት ይተቻሉ፣ ቅዱሳን አባቶቻችን ይተቻሉ። ይሄ የስድብ አፍ ነው። ቅትለተ ዘካርያስ ቅዱሳንን መግደል፣ ስለ ስሙ የሞቱትን ድጋሚ መግደል። ሰባተኛው ሞተ ወልደ እግዚአብሔር ነው። የእግዚአብሔር ልጅ ሞት ነው። ሰባተኛው የእግዚአብሔር ልጅ ኢየሱስ ክርስቶስ ለዓለም ሁሉ አንድ ጊዜ ሞቷል። አሁን ግን የካዱት ወንድሞቻችን ድጋሚ እየገደሉት ነው። ፍጡር ያልሆነውን ፈጣሪን ፍጡር ነው ብለውታል። ጓደኛዬ ወንድሜ አሉት። ይሄ ነው ቅትለ ሞተ ወልደ እግዚአብሔር። እንደገና በቀራንዮ የተሰቀለውን ጌታ ደግሞ ሰቀሉት እነሱ። አማላጅ ነው አሉት። በክፋት ተነሳሱ። ይሄ የዘንዶው ዘመቻ ነው። በዚህ ሁሉ መካከል ሴቲቱ የወለደችው ልጅ የዲያብሎስን ኃይል ይሰባብራል። እርሱም የጉልላቷ መሶበ ወርቅ የሆነች እመቤታችን የወለደችው የጉልላቱ መስቀል የእኛ ጌታ የቀራንዮ አደባባይ ሙሽራ ለሁላችን የታረደው በግ የድንግል ልጅ ወልደ አብ ወልደ ማርያም መድኃኔ ዓለም ኢየሱስ ክርስቶስ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ የእግዚአብሔርን ልጅ ሞት ያመኑ ሁሉ በሰማዕትነት ያልፋሉ። የሰማዕትነት መንገዳቸው እንደ ፀሐይ ያበራል። በቤተ ክርስቲያን ከዋክብት ይሆናሉ። አስሩ ቀንዶች ዓለምን ይወክላል ብያቸዋለሁ። ዘንዶ ጅራቱም የሰማይን ከዋክብት ሲሶ ወደ ምድር ጣላቸዋል። ከዋክብቱ የተባሉት ብርሃናማ ቅዱሳን ናቸው ብያቸዋል። የበቁትን ሁሉ እስከ ማሳት ድረስ ምልክት ያደርጋል። የዘመኑ ምልክት መነኩሴውንም ቄሱንም ዲያቆኑንም ሰባኪውንም ጳጳሱንም በጥቅም እየሳበ ሊጥላቸው ይችላል። ይህንን አልፈን እንድንጸና እግዚአብሔር ሁላችንንም ይሰውረን። ሁለት ክንፎች ተሰጥቷት የዘመን ዘመናት እኩሌታ ሴቲቱ እንድታመልጥ ንጽሐ ሥጋና ንጽሐ ነፍስ ነው ለእመቤታችን ሲሆን፣ በድንግልና ንጽሕት ናት፣ በሕሊና ንጽሕት ናት፣ በሥጋም ንጽሕት ናት። ስሟ ለዘላለም የተመሰገነ ይሁን። ለቤተ ክርስቲያን ሲሆን ክፉውን ዘመን የምታልፍበት ብዙ ዓለም መጻሕፍትን የወለደችበት ብሉይና አዲስ የተባሉ ሁለት ክንፎች አሏት ቤተ ክርስቲያን። በብሉይና በአዲስ መናፍቃንን ረታ፣ ገድልና ድርሳናትን ጽፋ ጨምራ አስተካክላ እስካሁን አለች ቤተ ክርስቲያን። እግዚአብሔር የተመሰገነ ይሁን የአባቶቻችን አምላክ። ስለዚህ ከዘሯ የቀሩትን ደግሞ ሊዋጋ ሄደ። በስሜታችን፣ በኑሯችን፣ በቤታችን የተከፋፈለ ሕይወት የሚፈጥር የዲያብሎስ ዘመቻ አለ። እናንተ ግን ጸንታችሁ ቁሙ ይላል። በነጻነት ልንኖር ክርስቶስ ነጻነት አወጣን። እንግዲህ ጸንታችሁ ቆሙ፣ ዳግመኛም በባርነት ቀንበር አትያዙ ይላል። እግዚአብሔር እንዳንያዝ ሁላችንንም ይሰውረን። ሌላኛው እኛ በሃይማኖት ጸንተን እንድንኖር እግዚአብሔር ይፈልጋል። ዘመኑ የከፋ ዘመን ነው። የገዛ ወንድሞቻችን ከሃዲያን ሆነዋል። ትላንት የምናውቃቸው ዛሬ የሉም። የትላንትናዎቹ ማርያም ማርያም ያሉ ሰዎች ተሳስቼ ነው ብለዋል። ለምን? ሰይጣን እያጎረሳቸው ስለሆነ ከሰይጣን ከመብላት ይሰውራችሁ። የምትሰሙትን መዝሙር ምረጡ። ቅዱሳንን የማያወድሰውን አትስሙት። ውጊያው እኛ ጋር የመጣው በምዕራፍና ቁጥር ነው። ውጊያው እኛ ጋር የመጣው በብልጭልጭ ነገር ነው። ነገሌ ደስ ይላሉ አትበሉ፣ እግዚአብሔር ብቻ ደስ ይላል በሉ። ተዋሕዶ ብቻ ደስ ትላለች በሉ። በጸበሏ የምትፈውስ፣ በዕጣኗ መዓዛ አጋንንትን የምታስጮህ፣ በዓለም ላይ ቅዳሴ ሲቀደስ ሰይጣን ጮሆ የሚለቅባት ብቸኛዋ ቤተ ክርስቲያን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ናት። የአምላክ ሥጋና ደም እሳት ሆኖ ዲያብሎስን የሚያቃጥልባት። ስለዚህ በዚህ ቤተ ክርስቲያን ውስጥ መንፈሳዊ ቤት ሆናችሁ ተሰሩ። አዎ፣ መጽሐፍ እንደሚናገር የማቴዎስ ወንጌል ምዕራፍ 7 ቁጥር 24 ቃልን ሰምቶ የሚያደርግ ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው። በዓለት ላይ ስለተመሰረተ ግን አልወደቀም። የብዙ የጠላት ዘመቻ ስናይ ቤተክርስቲያን የምትፈርስ ይመስለናል። እግዚአብሔር ከመፍረስ ይሰውረን ሁላችንንም። ቃልን ሰምቶ የማያደርግ ግን ይላል ቤቱን በድቡሽት ላይ በአሸዋ ላይ የሰራ ሰውን ይመስላል። ዝናብም ወረደ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንን ቤት መታው። መሰረቱ ጥሩ ስላልሆነ ወደቀ፣ አወዳደቁም ታላቅ ሆነ። እግዚአብሔር ከመውደቅ ይሰውራችሁ። ፈተናው ብዙ ነው፣ ውጊያው ብዙ ነው። ራሳችንን ግን እንጠብቅ። ኪዳኑ ጽኑ ነው። ክርስትና ተልእኮ ከባድ ነው። ጉዞው ረጅምና በብዙ መልኩ ፈተና ያለበት ስለሆነ ሳትታጠቁ አትሄዱ። ጠዋት ለኪዳን ገስግሱ፣ ከሰዓት ለቅዳሴ ገስግሱ፣ ለሰርክ ጸሎት ገስግሱ። ሁሉም ንስሐ የሚገባ ይሁን፣ ሁሉም የሚቆርብ ይሁን። የሚመጣው ሰይፍ ለሰማዕትነት ይሆናል። የሚመጣው ስም አጥፊነት ዲያብሎስ የሚያፍርበት ይሆናል። በተባልንበት ክፋት ካልተገኘን አውሬው ዘመቻውን ያቆማል። በዚህ የከፋ ጊዜ በአንዳንድ የክልል ከተሞች የዩኒቨርሲቲ ተማሪዎች ጾም ለምን ትጾማላችሁ ተብለው ሃይማኖታቸውን ለማሳት ሌላ ጊዜ ያላደረጉላቸውን ቅቤና ስጋ ካልበላችሁ ይሏቸዋል። ነጠላ ለምን ለበሳችሁ? ነጠላ ለብሶ ወደ ቤተ ክርስቲያን መውጣት ክልክል ነው የተባሉ ዩኒቨርሲቲዎች አሉ። ነጠላቸውን ደብቀው ይወጣሉ። ክፉ ዘበኛ እየፈተሸ ይቀድባቸዋል። እያደግን እያደግን የደረስንበትን ቦታ ስናይ ከዘሯ የቀሩትን ዲያብሎስ እየተዋጋ ነው። ያንን ሁሉ አልፈው ዳቦአቸውን አውጥተው ቤተ ክርስቲያን የሰሩ ወንድሞች አሉን። ዘንዶውን ያሸነፉ ልጆች አሉን። አልፈው ተርፈው ካህናት የሆኑ ልጆች አሉን። አያችሁ፣ ክርስትና የሚጣፍጠው በፈተና ውስጥ ሲያልፉ ነው። አልማዝ ሳይሞረድ እንደማያንጸባርቅ ሁሉ ስብዕናም ያለ መከራ ቦግ አይልም ተብሏልና ፊታችን የሚያንጸባርቀው ነፍሳችን እንደ ፀሐይ የምታበራው ፈተናውን ስናልፈው ነው። ከዘሯ የቀሩትን ሊዋጋ መጥቷል። ዲያብሎስ በቤትሽ፣ በኑሮሽ፣ በስራሽ፣ በትዳርሽ፣ በፍቅርሽ ውስጥ ይዘምታል፣ ግን አያሸንፍሽም። ውዳሴ ማርያም ድገሚ። የሴቲቱ የዘሯ ልጅ መሆንሽን ግለጪ። የእግዚአብሔር ልጅ መሆንህን ግለጥ። ሰይጣን ይዘምትብሃል፣ በስራ ላይ ይዘምትብሃል፣ በኑሮ ላይ ይዘምትብሃል። ሰማይ እንዳታይ ሙሉ ሰዓትህን በምድር ብቻ እንድታሳልፍ ያደርጋል። ይህን ሰርክ ጸሎት ሙሉትና ሰይጣንን አሳፍሩት። ዛሬ ዲያብሎስ ዘንዶው እንዴት እንደተጣለ የምዕመናን መሰብሰብ የዘንዶ ውድቀት ነው። እግዚአብሔር ዘንዶውን ይጣልልን። ለተዋሕዶ ድልና ነጻነት ይስጥልን። ተዋሕዶን ያስፋፋልን። ተሐድሶን ያጥፋልን። ክፉን አመለካከት ያጥፋልን። ቤተ ክርስቲያንን የወጓት ወንድሞቻችንን ይመልስልን። የንስሐ ዘመን ይስጥልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።